እዚህ ጋር አንድ ነገር መናገር እፈልጋለሁ አቡበከር።
እሺ ሀቢቢ ተናገር።
አሁን እንግዲህ ያው እፎይ
እኔም ነው ማዳመጣችሁ።
እፎይ እየተሳደበ የለም። የሚወያይ ከሆነ እስቲ እዚህ ጋር ከክርስቲያን ወገኖቻችን ሳትሳደቡ እስቲ በስርዓት መወያየት የምችሉ ካላችሁ እስቲ ላኩልኝ። ይላኩ አይደል?
አዎ አስልካቸው።
በቃ እሺ፣
ጥያቄ ያለው ሰው ማንኛውም ሰው መግባት ይችላል።
እሺ፣
ውይይትም ከሆነ normally እሱ ራሱ ተወያይ ሲባል ከሌላ ሰው ጋር አሁን የውይይት ጥሪ ሲቀርብለት አልወያይም ብሏል። አስተማሪዎቻችሁን ይዛችሁ ነው ምናምን በሚል ምክንያት
እስኪ ላኩ እስቲ።
ቦታ እኛም እንትን አንለው። ያው ጥያቄ ያለው ሰው መግባት ይችላል።
እስኪ ላኩሽ። ማንን ላስገባላችሁ? እስቲ ማንን ላስገባላችሁ? በረከት አንተ ላስገባው?
አዎ መግባት ይፈልግ ሰው ሊላክና መግባት ይችላል።
በቃ ችግር የለውም። አንተ ማስገባት ትችላለህ።
እሺ።
እሺ።
ሀሳብ ሳይሆን ጥያቄ ካለ መስጂድ ላይ ሆኜ ብዬ ቁጭ ብዬ እንትን የምለው ጥያቄ ካለ ብዬ ነው። አይ ሀሳብ ነው የምናገረው ካልክ normally እሱም ግን ጥያቄ ካለ ጥያቄ እንድጠይቁ ነው የገባችሁት። ክርስትና ላይ
እኔ እኮ ነው ይቅርታ፣ በጣም በጣም ስራ ላይ ሰው መጥቶብኝ ነው። Customer እሺ፣ ስራ ቦታ ስለሆንኩኝ ነው።
እሺ፣ እየሰማሁ ነው። በረከት ጥያቄ የተመቸን ጥያቄ የተመቸን ጥያቄ።
አቡኪ የጀመርነውን እንጨርስና ወደዛ ትገባላችሁ። ወደ ሌላ topic ከመግባታችሁ በፊት።
አዎ normally ምንም ዋጋ የለውም እኮ አልሰማኸኝም ማለት ነው። አሁን normally ያንን ነገር እንደዚህ ነው እንደዛ ነው እንደዚህ ነው እንደዛ ነው ምንም ዋጋ የለውም። ሀሳቡ ላይ ማውራት ከሆነ ሀሳቡ ላይ ማውራት ካልሆነ ግን እኔ በዛ ደረጃ ነው ማስበው፣ ዋጋ የለውም ብዬ ነው ማስበው። አይ ማውራት ያለብን ነገር የምትሉም ከሆነ ችግር የለውም። እኔም normally የተረጋጋ ቦታ ገብቼ መምጣት እችላለሁ።
ሀሳቤን ግን ሰምተኸኛል? አይ ሀሳብ ያነሳሁትን ሀሳብ ሰምተኸዋል? የጠየቅኩት
ቤት ስገባ እመጣለሁ። አዎ በጨረፍታ ነው የሰማሁት።
Okay። አይ ሁሱና እፎይ ተወያይተዋል ከዚህ በፊት ተብሎ ሪምም እንደዛ ነው የሰማሁት ስላለኝ አልተወያዩም። ልክ እንደ ዛሬው ድንገት መጣ ደቂቃ ሁላ ሳይያዝ ደቂቃ ይያዝ እያለው እፎይ ተጯጩኸው መረጃ መረጃ ብሎ ጮሆ ነው የወጣው ተጯጩሆ እንጂ ቁጭ ብለው ልክ እንደ ከኢምራን ጋር እንደተወያየው ከፈርሃን ጋር እንደተወያየው at least እንደዛ ውይይት አላደረጉም። መግቢያ እንኳን ንግግር አላደረጉም። መግቢያ አለ አይደለ? ገና ውይይት ሲጀመር ደቂቃ ተይዞ የመግቢያ ንግግር እንኳን አልተደረገም። እንደገባ በ co-host እንትን እንደዚህ እንደዚህ ብለሃል፣ መረጃ አምጣ፣ መረጃ አምጣ፣ መረጃ አምጣ እያለው እየሰጠውም ተረጋጋ፣ ደቂቃ ይያዝ እንደዚህ እያለው ተጯጩሆ ነው የወጡት እና ተወያይተዋል የሚል ቪዲዮ ስለሰራ እሱ ስህተት ነው፣ ይስተካከል። አልተወያዩም።
ቪዲዮ እንዲደልተው ነው።
ከዚህ በፊት እንደተወያዩና ክርስቶስ እፎይ እንደተሳደበ የተወራው እሱ ሀሰት ነው እያልኩ ነው።
እሺ በቃ እፎይም አልተሳደበም አልተወያዩም። እሺ።
Okay፣ እሺ። ስለዚህ ሰምተሃል ሪሚ፣ መረጃን ያው ያለ አለ የምትሉ ግን ከሁሱ ጋር ሰምታችኋል፣ ተወያይተዋል እፎይ የሚል ሰው ካለ ቪዲዮ ያቅርብ።
What behind
አሁኑኑ ቪዲዮ ያቅርብ። እኛ ደስተኛ ነን። Otherwise ግን
እንዴ በቃ ራስህን ቻል። በቃ እሺ ተባለ እኮ በቃ ይደልተዋል። ቪዲዮን ካለም ይደልተዋል። አሁን ሀሳብ ላይ ማውራት ከሆነ ሀሳብ ላይ።
እሺ ሌላ ሰው እስኪ ጥያቄ አለ የምትሉ ሰዎች ካላችሁ ላኩልኝ እስኪ። ጥያቄ ብቻ አለኝ። በረከት ጥያቄ አለ?
ሪም እሺ፣ አመሰግናለሁ። እሺ በቃ ሀሳቤን ልጠቅልልና ልውጣ። I think ወንድማችን አቡኪ መልሶልናል፣ አልተወያዩም ብለዋል። የተሳሳተ misinformation የሰጡ ማለት ነው ሪምዬ፣ እና ይህንን አንድ እንድትገነዘበን እንፈልጋለሁ። ሁለተኛ እኛ ጋር በብዛት እየመጣችሁ እንትና ጋር ተወያይ፣ እንትና ጋር ተወያይ፣ እፎይ ተሳደበ። አንድ ተሳዳቢ ሰው እኔ እፎይን ማለት ነው እኔ ወንድሜ ነው፣ okay ጓደኛዬም ነው። እፎይን እኔ ዛሬውኑ ተሳስተሃል፣ wrong ነህ፣ እስላሞች እንደዚህ እንደዚህ የማይሉትን ሰድበሃል ብዬ ይቅርታ እንዲጠይቅ ወይ ደግሞ አደባባይ ላይ ወጥቼ እናገረዋለሁ። Okay አንድ ኡስታዝ ግን ገብቶ እሱን አይሞግተውም። የተናገረው ሐሰት መሆኑን ማሳየት ካልቻለ ወይ ደግሞ ዝም ብሎ ተሳዳቢ ነው ተሳዳቢ ነው የሚል ታርጋ እየለጠፉብህ ውይይት መሸሽ ከሆነ እኔ እንጃ። ይሄ ብቻ አይደለም። በነገራችን ላይ ቅድም አክሊል አንዴ
ቃል አንዴ ነው። አይ እንደዚህ የምታስብ ከሆነ እኔ ነቢያችን ሰለም የልጅ ልጃቸውን ብልት ጠብተዋል በሚለው በሙሉ ርዕስ ልወያየው ፈቃደኛ ነኝ። ቅድምም ስነግረው ነበር፣ አሁንም ልወያየው ፈቃደኛ ነኝ። I think mediator ነው ስራው። ሄደህ አድርሰህለት አይፈሩ ምናምን ከምትል በሙሉ ርዕስ ያው 1000 ሰው ቁጭ ባለበት በሙሉ ርዕስ ልወያየው ፈቃደኛ ነኝ። በሙሉ ርዕስ በማንኛውም ሰዓት።
እዚህ ጋር ማለት ነው።
እሺ፣ አንድ ጊዜ ሀሳቤ ልጨርስና አቡኪ
አድርግ በረከት አንተ።
አቡኪ አንዴ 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 አንድ ጊዜ ሀሳብ ልጨርስ።
ተመልሼ እመጣለሁ። አንዴ ተመልሼ እመጣለሁ። እሺ፣ በሌላ account ነው መጣው እመጣለሁ። በሌላ account አስገባኛለህ አንዴ ሀቢቢ። እስከዛ ጠቅልላ።
በረከት አንድ ጊዜ፣ በረከት አንድ ጊዜ ሀሳቤን ልጠቅልል። አንዴ አንዴ interrupt እየሆነ ስለሆነ ሀሳቤን ጠቅለል ላርግ። So ምንድነው finally ለማስቀመጥ የምፈልገው ነገር በተደጋጋሚ እፎይ ተሳዳቢ እንደሆነ፣ የግድያ በተገኘበት ይገደል የሚል ቪዲዮዎች እንደተሰሩበት፣ okay፣ ቁርአን እንትን ካለው ሰውዬ ጋር ሁላ ብዙ ሙስሊሞች comment ኦቻቸውን ቪዲዮ ማየት ትችላላችሁ። ይገደል የሚል ሊገደል የሚል እርምጃ ድረስ እንዲወስዱ ያደረጋቸው ምንድን ነው ከተባለ ሀዲስ በማንበቡ፣ ቁርአኑን ከፍቶ በመናገሩ፣ በጨዋነት በ co-host እንወያይ የሚለው ሰው ካለ ማንኛውንም ኡስታዝ ለመቀበል ዝግጁ ነኝ። አንዲት ብሎ አልሳደብም ብለዋል። Okay፣ ይሄ ሰውዬ ትክክል ነው፣ ትክክል አይደለም፣ ተሳዳቢ ነው፣ ተሳዳቢ አይደለም። ሲወያዩ ያንን እኛ እንፈርዳለን። እኛ የዛ ሰዓት judge ማድረግ እንችላለን። Otherwise ግን እፎይን የሚያወራው ትክክል እንደሆነ ብዙ ሙስሊሞችም ቅን ልብ ያላቸው ሙስሊሞችም ብዙዎቻችን እናውቃለን። ይሄ የመጀመሪያ አይደለም። መጅሊስ የሚሰራው ኡስታዝ ሊወያይ ተስማምቶ ከጨረሰ በኋላ አሁን የነበረው አቡኪ ራሱ ቪዲዮ ማሳየት ትችላለህ። Guest ላይ ገብቶ ተሳዳቢ ነው አትወያዩም ብለው እዚህ ቲክቶክ ላይ ንጽጽር የሚሰሩት ናቸው ያስቆሙት። ሌላ አንዳንድ ቃላቶች ደግሞ እያጋነኑ የሚመጡት እውነት ለመናገር እኛ በጣም በርካታ የቪዲዮ መረጃ አለን። ሁሉም ኡስታዞች የተሳደቡበት አክሊል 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 ሲሉ ነበር የሆነ ሰዓት ላይ። አክሊል ደግሞ ጥሪ አቅርቦ አክሊልንም ተሳዳቢ ነው፣ አፉን እያጣመመ ነው የሚያወራው ብሎ ትልቅ ኡስታዛቸው በጻፈው መጽሐፍ በክርስቶስ ብቻ እንወያዩ ተብሎ እሱንም እንዲዳሉ እነዚህን ሁሉ credit ኦች እንድትይዛቸውና እንድታያቸው ፈልጋለሁ። የመጨረሻ የሰራው ቪዲዮ ማስተካከያ አድርግበት እና ከዚህ አንጻር ብታየው ደስ ይለኛል። አመሰግናለሁ።
እናመሰግናለን። በቃ ወይ ትንሽ ቆይቼ በኋላ አስገባለሁ።
Okay፣ እሺ፣ ሌላ ሰው ታስገባለህ።
እሺ፣ አሁን እዚህ ጋር አቡኪም መጣው ምናምን ብሎኛል። እዚህ ጋር ሌላ ሰው መወያየት የሚፈልግ ሰው ካለ ሁለት ሰው እፈልጋለሁ እና መወያየት ይችላል። ቤቴ ክፍት ነው። 1100 ሰው አለ። መወያየት ይችላል። በቃ ወይ ጥያቄ ካለው። እሺ፣ አቡኪ ይመጣል። ያው መወያየት የሚፈልግ ሰው ካለ መወያየት ይችላል። እሺ፣ አቡኪን ላክ በሉት ወይ ደግሞ ሌላ ሰው፣ እሺ፣ ወይ አቡኪን ወክሎ እሺ፣ ሌላ ሰው መወያየት የሚችል ሰው ካለ አቡኪን ላክ በሉት። በአዲስ account ነው እመጣለሁ ያለው። እሺ፣ አቡኪ መጥቷል። እሺ፣ አቡኪ ላክልኛ። አቡኪ ወይ ስሙን ንገረኝ፣ ምን የሚል ስም ነው? አንድ ወይ።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ዋሌኩም ሰላም። እንዴ ማብራት ጠፋ ታውቃለህ? በእናትህ ያለው
ማብራት ጠፋ ትላለህ እንዴ? እኔ ቆይ ላሳይ ቪዲዮ ከፍቼ። እኔ ውጭ ላይ በጨለማ ነው ያለሁት።
ችግር የለውም።
መንገድ ላይ ነው ያለሁት። አንዴ ይሄንን እንትን ልበላቸው ይሄ ነው። Normally ጥያቄ ያለው ሰው ካለ እስከ 3 ሰዓት፣ 3 ሰዓት ፕሮግራም አለን። እስከ 3 ሰዓት ድረስ ጥያቄ ያለው ሰው ካለ ማንም መጠየቅ ይችላል። ሙስሊሞችም ክርስቲያኖችም ካላችሁ።
ችግር የለውም። እያስገባቸው እንዲጠይቁ አድርጋቸው።
እዚህኛው ያኛውን አንሳውና ወይ ወደዚህኛው አድርገው። አዲስ account ነው ጀምሮ በዚህ ነው የምንቀጥለው። ካሁን በኋላ follow አድርጎት ይሄን account በዚህ ነው የምንቀጥለው።
ይሄ ነው አዲስ account።
አዎ፣ አዲስ account ነው።
እሺ፣ follow አድርግቻለሁ። Follow መልስልኝና ላድርግልሽ moderator።
እሺ መልሼዋለሁ። አቢቢ አንተ እንደ ኢትዮጵያ ነው ማለት ነው መብራት የጠፋው?
አዎ፣ አንተ ሁሉም ጋር ነው።
እንደዛ መሰለኝ። እኔ አሁን ሌላ ከአዲስ አበባ ውጪ ነው ያለሁት፣ ግን መብራት ጠፍቷል።
እስቲ አርግቻለሁ መሰለኝ። እስቲ
አደረከው ሙሉ አድርገው መጨረሻ ላይ ሁለት የሚበሩ አሉ። እነሱን ካላደረክ ሰው ማስገባት አልችልም። እኛ ጋር አለ፣ ደሴ አለ፣ አለ አለ። እሺ ይኑር፣ ሁሌ ይኑርላችሁ። እሺ።
እስቲ አሁንስ?
መጥቷል።
በቃ አሁን ደስ ያለ ሰው አስገባና እያስገባ ጥያቄ ያለው ሰው ካለ እንግዲህ መጠየቅ ይችላል።
እሺ ወገናችን ጥያቄ አለሽ? ልታስደፉኝ ነው ግን ዛሬ መንገድ ላይ ነኝና። እሺ ጥያቄ አለሽ ወገናችን?
Ijoollee galmeessuu gidduutti immoo barattoota.
እሺ ጥያቄ አለ ወገናችን ወንድማችን? ግቡ። ከገባች ጥያቄ አለን ብላችሁ ከገባችሁ ጠይቁ። እሺ የልደታይና ሀበን ገብታችኋል።
ሰላም ቤተሰብ ይሰማችኋል?
እንዴት ነህ? ሰላም ነህ?
እግዚአብሔር ይመስገን።
አልሐምዱሊላህ። ጥያቄ አለ?
አለኝ።
እሺ ጠይቅ።
አንድ እስልምና መቼ ነው የተመሰረተው? ወንድሜ?
እስልምና የሁሉም የነቢያቶች ሃይማኖት ነው። አላህ ሱብሓነሁ ወተዓላ የመጀመሪያውን መልእክተኛ ምድር ላይ ነቢዩ አደምን ሲልክ ሙስሊም አድርጎ ነው የላከው። ሰማኸኝ? ሰው ልጆች የሚፈጠሩበት የተወለዱበት ሃይማኖት ነው። አላህ ሱብሓነሁ ወተዓላ ሱረቱ ሩም ላይ የሰው ልጆች فطرة الله التي فطر الناس جميعا ይላል። አላህ ሱብሓነሁ ወተዓላ የፈጠረበት አፈጣጠር ነው። ያም እስልምና ነው። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ እንደተናገሩት أنا والأنبياء قبلي إخوة፣ እኔና ከኔ በፊት የነበሩ ነቢያቶች በሙሉ ወንድማማቶች ነን። ሁሉም የሰበኩት ደግሞ አንድ አላህን ነው። ነቢዩላህ ኑሕ ዓለይሂ ሰላም يا قوم اعبدوا الله ما لكم من إله غيره፣ ህዝቦች ሆይ ከአላህ ሱብሓነሁ ወተዓላ በስተቀር ሌላ መልእክተኛ የላችሁም፣ እሱም ብቻ አምልኩ፣ ሙስሊም ለሱ ሁኑ እያለ ሰብኳል። كذلك ዒሳ ዓለይሂ ሰላም፣ ነቢያችን ዒሳ ነቢዩ ኢየሱስ ክርስቶስ በተመሳሳይ ደረጃ አላህን ስብሓነሁ ወተዓላ አምልኩ፣ ለሱ ሙስሊም ሁኑ ብሎ ተናግሯል።
ያልኩህ ሰምተኛል ወይስ የራስህን ነው እየመለስክልኛል?
እስልምና መች ነው የጀመረው አልከኝ። የጀመረው
መቼ ነው ተመሰረተ? በዓል ስታከብሩ አሁን ስንት ዓመት ብላችሁ ነው እያከበራችሁ ነው? መቼም ከነቢይ መሐመድ በፊት እስልምና አልነበረማ።
አዎ፣ እንዳለ እየነገርኩህ እኮ ነው። አሁን አንተ presupposed understanding ይዘህ ስለመጣህ ያን understanding ስህተት መሆኑን ላሳይህ ነው የነገርኩህ። አልሰማኸኝም ማለት ነው። አጠቃላይ የነገርኩህ ነገር ምንድን ነው? እስልምና የተመሰረተ ሃይማኖት ሳይሆን ሃይማኖቱን ራሱ የሰጠን አላህ ሱብሓነሁ ወተዓላ ነው። አላህ ሱብሓነሁ ወተዓላ ምዕራፍ 3 ሱረቱል ኢምራን ላይ إن الدين عند الله الإسلام፣ አላህ ዘንድ ሃይማኖት ብሎ ማለት እስልምና ይላል። ያንን ሃይማኖት ደግሞ ከነብያችን አደም ጀምሮ፣ የመጀመሪያው ምድር ላይ የተፈጠረው ፍጥረት፣ መጀመሪያ የተገኘው ሰው ከነብዩ አደም ጀምሮ ሙስሊም ነበሩ ነቢያቶች በሙሉ። ወገናችን I think አዲስ ሆኖብህ ነው ወይስ እያወራህ ከሆነ
ሌላ ሰው አስገባ። በቃ እሺ፣ ጥያቄ አለው።
እሺ፣ ኔትወርክ ይዞት ነው የሚሆነው። እሺ ሀበን መቀጠል ትችላለሽ።
እሺ፣ ነቢዩ መሐመድን
ይቅርታ።
እሺ፣ ነቢዩ መሐመድን የትክክለኛ የአላህ መልእክተኛ መሆኑን እንዴት አመናችሁት?
አዎ፣ ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ትክክለኛ የአላህ መልእክተኛ መሆኑን የምናምነው በየትኛው መስፈርት ልንገርህ? በ Bible መስፈርት ልንገርህ ወይስ በቁርአን መስፈርት ልንገርህ?
በራሳችሁ መስፈርት። ምክንያቱም የምታምነው አንተ አይደለ፣ እናንተ ናችሁ የምታምኑት አይደለ?
አዎ፣ በራሳችን መስፈርት ከሆነ ትክክል።
ምክንያት
በራሳችን መስፈርት ከሆነ ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ይሄ ነቢይ ተደርገው ከመላክ በፊት የነበራቸው ህይወት አንደኛው እሱ ማስረጃ ይሆናል። አንድ ቆይ 30 ደቂቃ ምናምን ሰከንድ ስጡኝ አንዴ። ይቅርታሽ አንዴ ከ class ልግባስ አንድ 30 ሰከንድ።
እሺ፣ ሌላ ጥያቄ ያለው ሰው ካለ አንድ እሱ ጨምር። ማንን ላስገባ? ማንን ላስገባ?
አንድ መኪና ላይ ነኝ፣ ስወርድ አወራለሁ። አቦኪ።
እስቲ እንትን ላይ ሀሳቡ ላይ ልቀጥልና እንትን አደርጋለሁ ከታላቅ ይቅርታ ጋር። ስለዚህ ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ልክ እንደ ቁርአኑ ከዛ ከነቢይነት በፊት ከ40 ዓመት በፊት የነበራቸው ህይወት አንደኛው ለነቢይነታቸው ማስረጃ ነው። ሁለተኛ ደግሞ ነቢያቶች ስለሳቸው ተናግረው ነበር።
ምን አይነት ህይወት ነበራቸው? ከእሱ አንጻር አያይዘህ ምን አይነት ህይወት ነበራቸው?
እሺ፣ ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ከነቢይነታቸው በፊት ከ40 ዓመታቸው በፊት ልክ እንደ ሌሎቹ ጣዖት አምላኪ አልነበሩም። ጣዖትን አያመልኩም ነበረ። መጠጥን አይጠጡም ነበረ። በጥሩ ነገር የታወቁ ነበሩ። ሙሐመድ አልአሚን ይባሉ ነበረ። ታማኙ ሙሐመድ በሚል መጠሪያ ስያሜ
ማስረጃው ምንድን ነው? ማለት እናትና አባቱ ምንድን ነበር እንትን ሲሉ የነበረው፣ ሲያመልኩት የነበረው?
ነቢያችን ሰለም እናትና አባታቸውን አላገኟቸው። አባትና እናታቸውን በህይወት አላገኟቸውም ነቢያችን።
Okay፣ እሺ፣ አሳዳጊያቸውስ ምንድን ነው እምነቱ?
አዎ፣ እነሱ ሙሽሪኮች ናቸው። በአላህ ላይ ያጋሩ ነበር። ከአላህ በተጨማሪ ጣዖቶችን ያመልኩ ነበር። እነዛ ጣዖቶች ወደ አላህ ሱብሓነሁ ወተዓላ ያቃርቡናል ብለው ስለሚያስቡ እነዛን ጣዖቶች ያመልኩ ነበር፣ ይለምኑ ነበር።
Okay፣ ስለዚህ መሐመድ ጣዖት አለማምለኩ ምንድን ነው ማስረጃው?
አዎ፣ ነቢያችን ሰለም historically ም በሐዲስም ማስረጃ ማምጣት እንችላለን።
እኮ ማን የጻፈው ማለት ነው?
ይቀጥል።
ማን የጻፈው? አሁን ያልከው?
የእሳቸው ባልደረቦችና historian ኦች፣ በዛ መጀመሪያ በነበራቸው ህይወት የሚያውቋቸው ጓደኞቻቸው፣ even historian ኦች ጭምር ያንን ነገር መዝግበው ጽፎታል።
እኮ ምን ምን አይነት ህይወት አሁን ከጣዖት ከአለማምለካቸው ሌላስ ምን አይነት ህይወት ነበራቸው?
እሺ፣ ስላላስቀጠልከኝ እኮ ነው ልቀጥል። አሁን እንትን አደረግከው፣ ቃለ ምልልስ አደረግክብኝ። እኔ flow ውን ጠብቄ
እኮ ማለት እንትን ነው የሆነ ማለት ያው ነጥብ ነጥብ ይዘህ በማስረጃ እያወራ ብትሄድ ጥሩ ነው። ገባህ አይደለ? ገለጻው እንደ ገለጻ ያው ገለጻ ነው የሚሆነው። አሁን ጥያቄ ስለሆነ ጥያቄው በማስረጃ መሆን ያለበት፣ ገባህ አይደል?
ያለ ማስረጃ አላወራም ከይቅርታ ጋር። እሺ፣ ከይቅርታ ጋር ያለ ማስረጃ አላወራም። አውርቼም ከሆነ በስህተት ነው። ያለ ማስረጃ አላወራም። ስለዚህ ነቢያችን መሐመድ ሰለም እንደ መጀመሪያ ላይ እንደጠቀስኩልህ የመጀመሪያው point ጣዖት አያመልኩም ነበር። ለዛ ደግሞ ብዙ reference የሆኑ book ኦችን ማንበብ ትችላለህ። ከዛ ውስጥ አንዱ ልጠቁምህ፣ ምናልባት የምታነብ ከሆነ ረውደቱል አንዋር የሚል በነቢያችን ሰለም history ላይ የተጻፈ አንድ መጽሐፍ አለ። እንዲሁም Nobel Prize ን ያገኘው ግለሰብ የጻፈው ረሒቀል መክቱም የሚል Prophet መሐመድ ሰለም history የሚል መጽሐፍ አለ። እዛ መጽሐፍ ላይ የሁለቱም መጽሐፍ page 5 እና 6 አካባቢ ማግኘት ትችላለህ። ስለ ነቢያችን ሰለም pre prophet ከመሆናቸው በፊት የነበረው life ኣቸው ማለት ነው። ስለዚህ ያኛው አንዱ ለእኛ ማስረጃ መሆን ይችላል። አንደኛ። ሁለተኛ ደግሞ
ነቢያችን ይቅርታ፣ እዚሁ ላይ ማለት ጣዖት የማያመልኩ ከሆነ እምነታቸው ምን ነበር?
ነቢያችን ሰለም በሐነፍ መንገድ ላይ ነበሩ። ሐነፍ ደግሞ ማለት ከኢብራሂም ዓለይሂ ሰላም የመጣ መንገድ ነው። አንድ አምላክን ያመልኩ ነበር።
አምላክ የላቸውም ማለት ነው።
አንድ አምላክን ያመልኩ ነበር።
የላቸውም ማለት ነው።
እሺ፣ የፈለግከውን አይደለም መሰማው ወገናችን፣ አንድ አምላክን ያመልኩ ነበረ።
አልክ እኮ አሁን እኮ ጣዖት የማያመልኩ ከሆነ ምንድን ነው እምነታቸው ምንድን ነው?
እኮ መለስኩልህ፣ አልሰማኸኝም። አዎ፣ ሐነፍ የሚባል ከኢብራሂም ዓለይሂ ሰላም ዘመን
እኮ ማለት እኔ ስለማላውቀው ነው ቃሉን በአረበኛ የተናገርከውን ስለማላውቀው በአማርኛ
አዎ ልተረጉመው ነው። አይ ቃለ ምልልስ አታርገው ያልኩህ ለዚህ ነው። ይቅርታ ጋር አሁን እየተረጎምኩኝ እያንዳንዱን point እዳስሰዋለሁ። ካልዳሰስኩት እንደዚህ አላደረክም ብለህ ትይዘኛለህ። አሁን እያንዳንዱ point ልዳስሰው ነው። ነቢያችን ስለም በሐነፍ ሐነፍ የሚባል ideology አለ። ምንድን ነው ያ ነገር ካልከኝ አንድ አምላክን የማምለክ ideology። አንድ አምላክ የማምለክ ideology ማለት ምንድን ነው? አንድ አምላክ የነ ኢብራሂም፣ የነ ይስሐቅ፣ የነ ኢስማኤል አንድ አምላክ አለ። ያንን አንድ አምላክ ያንን ባለማንም ባለማጋራት ያንን አንድ አምላክ ብቻ ያመልኩ ነበረ ነቢያችን ሰለላሁ ዐለይሂ ወሰለም። ያንን አንድ አምላክ ግን ሲያመልኩ ነቢያችን ሰለላሁ ዐለይሂ ወሰለም በጣም ይጨነቁ ነበር። የህዝቦቻቸው ሁኔታ በጣም ያስጨንቃቸው ነበር። ህዝቦቻቸው በዛ ደረጃ እንደዚህ በዝሙት በምናምን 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 መብዛ እንትን ማለታቸው መጠመዳቸው በጣም ያስጨንቃቸው ነበር። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ምን ያደርጉ ነበረ? ህዝቦቻቸው እንደዚህ በመሆናቸው ምክንያት ወደ ተራራ ወጥተው የሆነ እንትን ውስጥ ሸለቆ ነገር ውስጥ ገብተው አምላካቸውን ይለምኑ ነበረ፣ በጣም እየተጨነቁ ማለት ነው። ከዛ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ግልጠተ መለኮት መጣላቸው። ያ ግልጠተ መለኮት ደግሞ ነብይነታቸውን አረጋግጦ ከዛ ረሱል ሆነው ቀጠሉ ማለት ነው። እና አንደኛው ማስረጃችን እሱ ነው። ሁለተኛ ደግሞ ነብዩ ሰለላሁ ዐለይሂ ወሰለም የተናገሩት ትንቢት ራሱ ጠብ አይልም። ያም ሁለተኛ ማስረጃችን ነው። ይሄ ደግሞ normally Bible ላይም ምን ላይም ያለው ማስረጃ ነው። ነገረ ነቢያት የሚል መጽሐፍ አለ፣ ኦርቶዶክስ ቤተክርስቲያን መጽሐፍ ማለት ነው። እና መግቢያው ላይ መመልከት ይችላል። አንድ ነቢይ እውነተኛ ነቢይ መባል የሚችለው አንደኛው point የሚናገረው ትንቢት እውነተኛ ትንቢት መሆን አለበት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ የተናገሯቸው እያንዳንዱ ትንቢቶች እውነተኛ ትንቢቶች ናቸው። በጊዜው የተፈጸሙ አሉ፣ immediately አሁን የተፈጸሙ አሉ፣ ወደፊት ደግሞ የሚፈጸሙ አሉ። ከዛ አንጻር ነው እንግዲህ ሌላ ምንም በጣም ብዙ ነው። ስለ ነቢይ ከተወራ ብዙ ነገር ስላለ በዚህ ማጠቃለል እንችላለን። እንደ እብድ ወደዚህ ወደዛ እያልኩ ነው ማውራ። እሺ ሌላ ጥያቄ ካለ እንትን በል።
አይ ምንም አላሳመነኝም።
ቆልፈው
ምክንያቱም ተጨባጭ ነገር ምንድን ነው? አሁን እሱ ተገለጠልኝ ብሎ መጥቶ ስላለ የቁርአን ቃል ካላህ ወረደልኝ ብሎ ስለመጣ ማለት ሌላ ሰው ቢመጣስ ማለት እንዴት ነው እውነት ነው?
ችግር የለውም። ችግር የለውም። መድኃኒት አለኝ መድኃኒት አለኝ።
እህ
መድኃኒት አለኝ ሀበኒ፣ መድኃኒት አለኝ ለእንደዚህ አይነት ጥያቄ። አሁን እንደዚህ አይነት ብዙ ጊዜ እንደዚህ እኔ ጋር ሲመጡ አስረዳቸውና አልገባ ሲላቸው በ double standard በደንብ አድርጌ ይገባቸዋል። ያኔ እንደዛ ላሳየህ።
እኮ ማለት ሌላ ሰው ልክ መሐመድ አሁን በመጣበት መንገድ ሌላ ሰው መጥቶ እንደዚህ አስጨርሰኝ ወንድም ያስጨርሰኝ።
ላሳየህ። እኔ ላሳየህ፣ አዎ እኮ ላሳየህ።
ገብቶሃል ጥያቄ?
እሺ አንዴ እኔ አሁን እንዲገባ ላድርግህ ፍቃደኛ ከሆንክ ይቅርታ ጋር እንዲገባ
ቆይ መጀመሪያ ጥያቄ ገብቶሃል ወይ?
እሺ ደግመህ ጠይቅሽ፣ ሰምቻለሁ። ደግመህ ጠይቅ።
አዎ። ስለዚህ ልክ አሁን መሐመድ በመጣበት መንገድ ሌላ ሰው እንደዚህ ቢመጣና ካላህ የቁርአን ቃል ወረደልኝ ቢል ትቀበሉታላችሁ ወይ?
እሺ ጨረስክ?
አዎ።
አዎ፣ በ double standard ነው እንደዚህ አይነት ጥያቄ አሁን መመልስልህ። ለምን? ምክንያቱም በደንብ አስረድቼ ነበረ። አሁንም ብመልስ ይህንም አንቀበለው በዚህ ምክንያት ነው፣ ነቢዩ የተቀበልነው በዚህ ምክንያት ነው ማለት ስለሚሆን አሁን double standard ነው የምናየው። እግዚአብሔርን ያናገረ አንድ ነቢይ አለ፣ ትልቅ ነቢይ ሙሴ የሚባል ነቢይ ማለት ነው። የሙሴን ነቢይነት በጊዜ የነበሩ ሰዎች በምንድን ነው ያረጋገጡት? ልነግረኝ ትችላለህ?
እኔ አሁን ስለ አንተ ያመንክበትን መንገድ ነው፣ ገብቶሃል አይደለ?
አዎ፣ ገብቶኛል።
አንተ የራስህ እውነት ላይ ቆመህ የአንተ ያመንክበትን ምክንያት ነው።
Double standard እኮ ነው። Atheist ነህ እንዴ? Atheist አይደለህም አይደለ? You are theism ነህ፣ Atheism አይደለህም።
አይ No። እሱን ተወውና አንተ ያመንክበት መንገድ አለ አይደለ? ለራስህ ያሳመነ ለሌላ ሰው ደግሞ ያሳምናል ብለህ ልትገልጸው የምትችል ማለት ነው።
የኔ መንገድ ነው አንተ ስለ እኔ ነው ማወቅ የፈለከው? ስለ እኔ ነው ማወቅ የፈለከው?
ስለ እሱ ነው።
ስለ ሃይማኖት ነው?
ስለ አንተ ነው አሁን እኮ ስለ አንተ እንግዲህ አንተ ሃይማኖቱን ስለተቀበልክ ያን ሃይማኖቱን እንዴት ልትቀበል ቻል? መሐመድ እንዴት ልታምነው ቻልክ ነው እያልኩ ያለሁት።
እሺ ጥሩ እኮ አሁን በ double standard እያስረዳው ነው። ከይቅርታ ጋር መዳረቅ አልፈልግም። ስለዚህ መልስ ከሆነ የምፈልገው መልስልኝና እንዴት እንደምመልስልህ መልሱን ለእኔ ተወኝ፣ እኔ በደንብ አድርጌ አስረዳሃለሁ አልኩ። መጀመሪያ አልገባኝም አልክ። ስለዚህ ጥሩ ካልገባህ ይህን ጥያቄ ስመልሰው ይገባሃል አልኩ።
እሺ ስለ መሐመድ ቀድሞ የተናገረ ነቢይ አለ?
ሰለላሁ ዐለይሂ ወሰለም ሁሉም ነቢያቶች ተናግሯል።
የት ላይ ምን ላይ?
ቁርአን ላይ እና ሁሉም የነበራቸው መጽሐፍ ላይ ተናግሯል።
እስኪ እንትኑን ንገር ቁጥሩ።
ቁርአን ላይ ያለው ነው። ቁርአን ላይ አዎ፣ ሱረቱ ሰፍ ላይ ዒሳ ዓለይሂ ሰላም ከኔ በኋላ አንድ ነቢይ ይመጣል ወስሙሁ አሕመድ ብሎ ተናግሯል።
አዎ ቁርአን አዎ።
ስሙ አሕመድ የሚባል ነቢይ ከኔ በኋላ ይመጣል ብሎ መስክሮላቸዋል። እንዲሁም አላህ ሱብሓነሁ ወተዓላ ሱረቱል በቀራ ላይ وإذ أخذ الله ميثاق النبيين لما آتيتكم من كتاب وحكمة ثم جاءكم رسول مصدق لما معكم። አላህ ሱብሓነሁ ወተዓላ ይላል ለሁሉም ነቢያቶች ላይ ቃል አስገብቻቸዋለሁ። ምንድነው ቃል ያስገባቸው? መጽሐፍ ከሰጣቸው በኋላ ነቢይ ካደረጋቸው በኋላ ከእናንተ በኋላ ይመጣ ነቢይ አለ። ያ ነቢይ ደግሞ አላህ ሱብሓነሁ ወተዓላ ስለዛ ነቢይ ሲናገር የእናንተን መጽሐፍ አረጋጋጭ ሆኖ የሚስተካከለው ነገር የሚያስተካክል ነቢይ ይመጣል ብሎ ነግሯቸዋል። ለሁሉም ነቢያቶች፣ ለሁሉም
ስለዚህ አሁን ቁርአን
አንዴ ቆይ ላውራና ትቀጥላለህ።
አንዴ
ላውራና ልጨርስ ልጨርስ ልጨርስ።
ቁርአን ከመሐመድ በፊት ነው የመጣው በኋላ ነው የመጣው?
ከዛ ቁርአን ማረጋገጫ ይሆናል ልትለኝ ነው? አዎ ይታወቃል፣ ይታወቃል። ጥያቄ ይታወቃል አልኩህ እኮ።
ማስረጃ የምፈልገው ከመሐመድ በፊት የመጣን ቃል ነው ማምነው።
አዎ ልጨርስ። ከዛ
ማስረጃ አለ ከመሐመድ በፊት የመጣ?
አዎ ማስረጃ አለኝ፣ ግን አንተ የመሞገቱ ብቃት የለህም። በዛ ማስረጃ በሰጥህ።
እኔ አሁን ጥያቄ ነው እንግዲህ ማሳመን ከቻልክ አሁን ስለ ሙግት እኮ አይደለም እኮ ገባህ አይደለ?
ስለዚህ አዳምጠኝ።
እኔ ስለምፈልገው ሙግት እኮ አይደለም እኮ ገባህ አይደለ ወንድሜ?
አዎ ቆይ እሺ፣ አንዴ በቃ በቃ
ስለዚህ መሐመድ ከመምጣቱ በፊት ስለ መሐመድ መምጣት የተነገረ ቃል አለው፣ ማስረጃ አለው።
አዎ እየነገርኩ እኮ ነው። እንደዛ እንዳለ ቁርአን ላይ ተጽፎልናል እያልኩ ነው። ቁርአን ላይ ደግሞ የሚናገረው አላህ ሱብሓነሁ ወተዓላ ነው። ከዚህ በፊት የነበረው
ቁርአን እኮ ቁርአን እንትን የተባለው ይኸውልህ፣ ቁርአን እንግዲህ የወረደው ለመሐመድ ነው አይደለ? አይደለ?
አዎ።
አዎ። ስለዚህ መሐመድ ለራሱ ማስረጃ ሊሆን አይችልም አይደለ? ስለ መሐመድ ሌላ ሰው የተናገረ ሰው አለው።
እንደዛ ብሎ አንዴ አለ አላህን የተናገረው ነቢያችን አይደለም የተናገሩት።
ገባህ አይደለ?
ቁርአንን አላህን የተናገረው ወገናችን እንዴ።
እኮ አላህ ለሌላ ሰው ቆይ ቆይ፣ ወንድሜ፣ አላህ ለሌላ ሰው ስለ መሐመድ የተናገረው ነገር አለ? ማስረጃ አለ?
አው እሱን እንደተናገረ ቁርአን ላይ እየነገረን ነው አላህ እያልኩ እኮ ነው።
እኮ ለመሐመድ ሳይሆን ለሌላ ሰው የነገረው፣ አላህ ለሌላ ሰው የተናገረው ማስረጃ አለ?
አዎ እሱን ቁርአን ላይ አላህ እየነገረን ነው።
ላይ ነው?
አዎ ያው አሁን እኮ ጠቀስኩልህ ዒሳ ዓለይሂ ሰላም
ቁርአንማ ከመሐመድ በኋላ ነው የመጣው። ቁርአን እኮ ለመሐመድ ነው የተገለጠለት አይደል እንዴ?
አላህ ነው እንዴ? አዳምጠኝ አዳምጠኝ ቆይ።
አይደል እንዴ?
እኛ ቁርአን ይኸው ስለ አሁን ቁርአን ከመሐመድ በኋላ ነው፣ ከመሐመድ በፊት ነው፣ ከእንትና በኋላ ነው፣ ከእንትና በፊት ነው አይደለም። ተናጋሪው የዓለማት ጌታ ነው። ከዚህ በፊት የነበረውን ነገር እየተረከልን ነው። እንዴት ነው እየተረዳህ አይደለም?
እኔ እንጃ። አይ ግልጽ ነገር ነው። ገባህ አይደለ? መሐመድ ስለ ራሱ አላህ
አዎ ምንም ግልጽ ነገር አዎ፣ አንዴ አንተ መረዳት ስላልፈለክ ነው። መረዳት ከፈለክ እኔ አሁንም አስረዳለሁ።
ሊታመን ይችላል። ገባህ አይደለ?
አንዴ አዳምጠኝ።
ይኸውልህ አሁን አሁን እኔ ይኸውልህ ስማ፣ ከመሐመድ በፊት የተናገረ ሰው ካለና ማስረጃ ካለ okay መሐመድ ቀድሞ ስለተነገረለት ብዬ ላምን ይችላሉ።
አሁንም አስረዳለሁ። እሺ ቆይ እሺ እሺ እሺ
ገባህ አይደል? መሐመድ ግን እኔ ነኝ አላህ ስለ እኔ ተናግሯል ብሎ ራሱ የሚናገር ከሆነ ልቀበለው አልችልም፣ እውነት ለመናገር። ሌላ ሰው ግን ስለ መሐመድ የተናገረው ሰው ካለ እሱ ማስረጃ እፈልጋለሁ።
የቱ ጋር ነው ነቢያችን የተናገሩት? እሺ እሺ የቱ ጋር ነው ነቢያችን የተናገሩት? የቱ ጋር ነው ነቢያችን የተናገሩት? ነቢያችን የቱ ጋር ነው ስለ ራሳቸው የተናገሩት? ከይቅርታ ጋር።
እኮ ቁርአን ላይ አለ ስላልከኝ ነው። እንግዲህ ቁርአን ደግሞ ለመሐመድ ነው እንትን የተባለለት አይደለ?
ቁርአን ላይ ተናጋሪ ማን ነው?
የተገለጠለት።
አዎ አላህን የገለጠው።
በቃ ስለዚህ መሐመድ ነው ስለ ራሱ የተናገረው ማለት ነው።
አይደለም። ለዛ ማስረጃ አምጣ። Logical fallacy አትስራ።
ራስ አልከኝ
እሺ በቃ አንዴ አሁን mute አድርግና እኔ ልቀጥል፣ ሀሳቤን ላስቀምጥ።
ራስ አልከኝ እኮ ወንድሜ።
በቃ እኔ ከዛ አሁን መዳረቅ እየሆነ ነው።
አዎ ግን ያው ጥያቄን ግን አያይዘህ የምትመልስልኝ ምንድን ነው?
አንዴ
ከመሐመድ በፊት አላህ ስለ መሐመድ የተናገረለት ሰው ካለ እሱን እንድትነግረኝ ነው፣ ማስረጃ እንድትነግረኝ ነው።
እሺ ጨረስክ?
መሐመድ ከመምጣቱ በፊት ማለት ነው። አዎ።
ጨረስክ?
አዎ።
እሺ ያው አዲስ ነገር የለምና normally እንደዚህ አይነት argument ውስጥ እኔ መግባት አልፈልግም። በመጀመሪያ ደረጃ ስለ አንድ ነቢይ መናገር፣ አንድ ነቢይ ሲመጣ ስለዛ ነቢይ ከዛ በፊት ያለው አካል መናገር አንደኛው መስፈርት አይደለም። ይህንን ያዙ። ለዚህም ማስረጃዎችን እንትን እንላለን፣ ወደፊት እናመጣለን። ሁለተኛ ደግሞ mute ን አነሳ።
ስለዚህ ዛሬ አንድ ሰው ተነስቶ እኔ የአላህ መልእክተኛ ነኝ ቢል ሊታመን ይችላል ማለት ነው።
እሺ
ስለዛ ሰው ቀድሞ የተነገረ ነገር ከሌለ ማለት ነው።
ስለዚህ አንድ ነቢይ ነቢይ ለመባል ከዚህ በፊት መነገር አለበት።
አዎ ቢያንስ እንኳን የሚለውን ቃል ትክክለኛ አይደለም የሚለው ነገር ለመመዘን ቢያንስ ከሱ በፊት የሆነ ነገር መነገር አለበት።
እሺ ሙሴ ከሱ በፊት ስለሱ የተናገረ ነቢይ አምጣልኝ እስቲ።
እኔ አሁን ስለ ራስህ እምነት ነው እየጠየኩ ያለበት ወንድሜ። አንተ የራስህ እውነት ላይ ቆመህ እሱን ነው ማስረዳት ያለብህ። ገባህ አይደለ?
ልጫወት፣ አዎ ልጫወት አይደለም የመጣሁት። አያችሁ የቀልድ ቀልድ ነው የያዘው ማለት ነው። ልጫወት አይደለም የመጣሁት። አሁን ምንድን ነው መስፈርቱ? ሙሴ ስለሱ የተናገረ ነቢይ ከሱ በፊት መምጣት አይችልም። በፍጹም መምጣት አይችልም። ስለ ነቢያችን Bible ውስጥ ገብቼ ማምጣት እችላለሁ፣ ግን እንደዚህ አይነት argument ውስጥ አልገባም። መሞገትም ለማይችለው ነገር መግባት አያስፈልግም። ስለዚህ ቀላሉ ሀሳብ ምንድን ነው? ስለ አንድ ነቢይ ነቢይነት ስናወራ ነቢይነቱ የሰራው ነገር ህይወት ይሆናል ወይስ አይሆንም? አንድ ከዚያ በፊት ደግሞ ያለውን አጠቃላይ ይዘቱን ያለውን ባህሪ ስብዕና ይታያል። ሁለት የተናገራቸው ትንቢቶች በዋነኝነት ነገረ ነቢያት የሚል ኦርቶዶክስ መጽሐፍ አለ። ምናልባት ኦርቶዶክሶች ታውቁታል ብታነቡ ከሆነ ማለት ነው።
እዛ ነገረ ነቢያት የሚለው መጽሐፍ ላይ ስለ ነቢይነት ሲናገር አንድ ነቢይ ትክክለኛ ነቢይ የምንለው በምን ምክንያት ነው? በመጀመሪያ ደረጃ የሚናገረው ትንቢት ትክክለኛ መሆን መቻል አለበት። ኢየሱስ ክርስቶስም Bible ላይ የተናገረው ነገር ያ ነው። የሚናገረው ትንቢት ትክክለኛ ካልሆነ then ፉርሽ ይሆናል፣ አለቀ። ስለዛ ስለ አንድ ነቢይ ነቢይነት ስናወራ ያ ነቢይ ከሱ በፊት የነበረ አካል ለሱ መናገሩ መስፈርት አይሆንም። መናገር አለበት፣ አዎ። ታምር መስራት አለበት፣ አዎ። እነዛ ሁሉ ግን መስፈርት አድርገን ልናስቀምጣቸው አንችልምና ከዛ አንጻር ነው። አንዴ የሆነ ስልክ ልደውልና እዚሁ ነኝ።
ቆይ አቡ፣ አንድ አንድ ይቅርታ፣ ሳትወጣ የዋሻው ውሸት ስላለ እዛ ላይ ማውራት የሚችል ከሆነ
እያዳመጥኩ ነው።
ስልጣኑን ደግሞ መልሰው።
አልወጣም። አንዴ እሺ፣ ቆይ ረጋ በይ መጀመሪያ ተንፈስ
ስለ መሐመድ ችግር የለውም።
ቆይ አንዴ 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 ተረጋጊ። አንዴ ቆይ አንዴ ተረጋጊ። መጀመሪያ አሁን ያሳየሽው ባህሪ normally እንትን የሚያስተምረው ነው፣ Bible የሚያስተምረው ነው። ሰላምታ አትበሉ ስለሚል ሰላም ሳትይን የገባሽው ጥሩ። ይህን በመተግበርሽ አደንቅሻለሁ።
ችግር የለውም።
ከዛ አንዴ ስልክ ልደውል ነው። ከዛ በኋላ እንትን ትያለሽ።
ሴቶች
እዚሁ ነኝ፣ አልሄድም።
እሺ ቀጥል። ሰላም ብያለሁ ሁላችሁም። የቤቱ ባለቤትም እንደዛው ማለት ነው። ግን ለሙስሊሞች ብቻ ከሰጠህ ስልጣን ማለት ነው እያስወረዱ እያስገቡ ስለሆነ ወይ ደግሞ ለአንድ ሰው ስጥ ማለት fair ከሆንክ ማለት ነው። ለክርስቲያን ደግሞ ለአንድ ሰው ስጥ፣ የቤቱ ባለቤት ማለት ነው። ነገም ውይይት ካላችሁ ስርዓት የሆነ ውይይት እንዲሆን ለአንድ ሰው መስጠት። አሁን ለሱ እያስወረደ ቅድምም እፎይን ያስወጣው እሱ ነው። እኔ ለቅቄዋለሁ፣ ቪዲዮን ማየት ትችላለህ። So ስልጣን ለአንድ ሰው ብቻ ባይሆን ጥሩ ነው። ወይ ደግሞ ቤቱን አንድ ሰው ሁለት ሰው ቢመራው። Mute ነህ፣ እያወራህ ነው። Mute ነህ፣ mute ነህ።
እሺ። ጥያቄ ካለሽ የለም ጥያቄ ጠይቂ፣ ችግር የለውም። ማንም አያስወርድሽ።
አለኝ ጥያቄ። እስቲ በአስቀድሞ በነበሩት ነቢያቶች ላይ ውሸት ስለተወራ እንዲሁም ደግሞ በመሐመድ ምንም ቁርአኑ ምንም የምታውቅ አልነበርክም፣ መጽሐፉም እምነቱ የምታውቅ አልነበርክም እያለ እሱ ደግሞ አይ በቀጥተኛው መንገድ ላይ ነበረ ብሎ ይናገራል። ቁርአኑ ደግሞ ስቶ እንደነበር ይናገራል። ስቶ እንደነበር እንደተመራም ይናገራል። ስለዚህ ቁርአኑ ነው ውሸታም ወይስ ደግሞ አቡ ማን ነው ይሄ አሁን ከላይ ያለው ወንድማችን ነው ውሸታሙ? እሱን እናየዋለን።
አቡኪ ይሰማል?
ቆይ ይመጣል። ስልክ ልደውል ብሎ ነው የወጣው ራሂም።
እሺ ከስር እሺ፣ ቆይ ወይ አንድ ሰው ላስገባ መሰለኝ።
በቃ እቺ አሁን ያወራችዋን ጥያቄ ተቀብለሃል። እሱ ሲመጣ ትቀጥላለች። አሁን ሁሉን የምትቀበል ከሆነ ደግሞ እንትን ይሆናል። ትንሽ 2 ደቂቃ እንታገሰው።
Yeah
እሺ። አይ ምናልባት የለም ሌላ ሰው ካለ እኮ ነው አቡኪ የሚያግዙ ሰው።
Yeah እሺ። አይ አቡኪ እንጠይቀው ችግር የለውም። እሱ ስላወራው በእሱ ነው የምጠይቅ ፈልገው።
ቆይ እሺ፣ አንድ እስኪ አቡኪ የሚያግዙ ሰው እስኪ።
ትክክል።
ማን ነው እያስገባ ያለው?
ግን admin ኦችን ብታስተካክል ጥሩ ነው። ምክንያቱም ክርስቲያኖችን እያስወጡ ስለሆነ ማለት ነው።
ቆይ አንዴ አታስገቡ። ቆይ አንዴ።
እሺ ሲመጣ ጥያቄ ማቅረብ
ቆይ አንዴ ትንሽ ታገሺ፣ ትንሽ ታገሺ። ቆይ ይመጣል። እስኪ ሌላ አቡኪን የሚያግዙ ሰው ካለ እስቲ አስገባለሁ። ማንን ላስገባ እስቲ?
ቆይ ራህሚ፣ ራሂም።
አቤት።
ሀቢቢ ቆይ አንዴ ትንሽ ጠብቅ አንዴ።
እሱን እንጠብቀው።
አዎ አቡኪን ጠብቀው።
እሺ ግን በዚሁ አጋጣሚ ስራ ላይም ስለሆንኩኝ ከተጠራሁኝ በመሀል ስለማቋረጥ ጥያቄን በዛው ለማሳወቅ ያክል ነው። ከወጣም ግን አለሁ። ስለዛ ከዛ ግን admin ኦችን አስተካክል ወንድሞች።
አረ የቤቱን ስራ ለሱ ተይለት። በጣም እየተንቀለቀልሽ ነው። ተረጋጊ። በቃ ባለቤቱ እሱ ነው እኮ።
Admin ኦች ምን ሆኑ?
ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም።
Sorry ቁልፍ ወስዶብኝ መደወል ስለነበረብኝ ነው።
ሙስሊሞች እያደረጉ
እሺ ምን አልሽ?
እሺ አንድ ጊዜ ቆይ፣ admin ኦችንን አስተካከል ምናምን እያሉ ስለሆነ አቡኪ ጥያቄ ስጠይቅ ያለው ምናልባት
Admin አለ እንዴ? ሌላ አንሳ፣ ሁሉንም admin አንሳውና አንተ ብቻ ተቆጣጠር።
እሺ።
ያ አቡኪ ይሰማሃል?
አዎ ይሰማኛል።
እሺ መልካም። ቅድም ምንድን ነው ያልከው ለወንድማችን መሐመድ አልሳተም ነበረ፣ ቀጥተኛ መንገድ ነበረ፣ የና ኢብራሂም መንገድ እየተመራ ነበረ ምናምን ብለሃል እና የቁርአን አያ አነብልሃለሁ። ከዛ በኋላ በዚህ በቁርአን አያ መሰረት ትመልስልናለህ ማለት ነው።
ووجدك ضالا فهدى
ትመልስልናለህ ማለት ነው።
አነበብኩልሽ። ይሄኔ የቁርአን ያን የፈለግሽው አይደል?
ምንድን ነው የቁርአን ሱራ ስንት ላይ ያለው?
ووجدك ضالا فهدى የሚለው።
ሱራ ስንት ላይ ያለው?
መጨረሻ አካባቢ ሱረቱ ሸርሕ ላይ ያለው።
ሱራ ስንት ቁጥሩ ንገረኝ።
አዎ እኛ normally በቃል ሸምድጄው ስለሆነ ቁጥሩን አይደለም የምነግርሽ፣ ሱራውን አውቀዋለሁ።
ሱራ እኮ ሱራ ምን ምንድን ነው የሚለው?
እሺ በአማርኛ በይው፣ በአማርኛ በይው፣
አጠቃላይ ምንድን ነው የሚለው? በቃል ከሸመደድከው አጠቃላይ ምንድን ነው የሚለው?
በአማርኛ በይው።
አንተ ታውቂያለህ እንዴ? በቃል ሸምድጄዋለሁ።
ووجدك ضالا فهدى የሚለው ጠማማ ሆነ አገኘ ከዛ መራህ የሚለውን ጥቅስ አይደል ፈለግሽ?
ታውቀዋለህ? አይደለም። ለማንኛውም mute እንትን አድርግና አንዴ ላንብብልህ።
እሺ ጥቀሽ።
እሱም ብቻ አይደለም እዛው ላይ
እሺ ما كنت تدري ما الكتاب ولا الإيمان የሚለውንም እንዳይሆነው ነው።
እሺ ችግር የለውም ላንብብልህ።
ችግር የለውም አንብቢለትና እንትን
አታድርገው።
ያው ስለሚታወቁ ነው ጥቅሶች። እሺ ቀጥይ።
ችግር የለውም የዛኔ እናያለን እስኪ እንደሚታወቁ እንደማይታወቁ። እሺ ቅድም ምን ስልትለው ነበር ለወንድማችን ቀጥተኛ መንገድ ላይ ነበር ስላልከው፣ ከዛ ከቁርአኑ እንዴት እንደምትጋጭ ላሳይህ ነው። እንዲሁም ወደ አንተ ከትእዛዛችን ሲሆን መንፈስን ማለትም በቁርአን ደግሞ ምንድን ነው በቅንፍ ደግሞ ቁርአን በሚል አስገብተውታል እና ቁርአን አወረድን መጽሐፍ እምነቱንም ምን እንደሆነ የምታውቅ አልነበርክም ግን ይልና መንፈስ ከባሪያዎቹ የምንሻውን ሰው በእርሱ የምንመራበት ብርሃን አደረግን። በአንተ ወደ ቀጥታ አንተም ወደ ቀጥተኛ መንገድ በእርግጥም ትመራለህ ይላል። ልብ በል ጥያቄ በደንብ አድርገህ ትሰማኝና ትመልስልኛለህ። ምንድን ነው እዚህ ላይ እያለ ያለው? እንግዲህ እንዲሁም ወደ አንተ ከትእዛዛችን ሲሆን መንፈስን ብለው ያስቀመጡበት እዚህ በቅንፍ ያስገቡት ቁርአንን ብለው ነው። አወረድን ይልና መጽሐፍንም ይላል። ይሄ መጽሐፍ የተባለው ምኑን ነው መጽሐፍ የተባለው? Okay እምነቱንም እምነቱስ ምንድን ነው? እንዲሁም ደግሞ ምን እንደሆነ የምታውቅ አልነበርክም ብለው ነው የሚናገረው። Okay ከዛ ግን መንፈስ ከባሪያዎቹ የምንሻው ሰው በእርሱ የምንመራበት ብርሃን አደረግን፣ አንተም ወደ ቀጥተኛ መንገድም በእርግጥም ትመራለህም ብለው ያስቀምጡታል ማለት ነው። So ወደ ቀጥተኛ መንገድ ትመራለህ የተባለው መሐመድ ምን ላይ ስለነበረ ነው?
በስትክክል አንብቢ ሴትዮ። ለዚህ ነው እኮ እኔ ያነበብኩልሽ። ትመራለህ ነው ትመራለህ ነው የሚለው። በስትክክል አንብቢ እሺ። ትመራለህ ነው ትመራለህ ነው የሚለው።
ትመራለህ ደግሞ ሴትዮ አትበል። ሲቀጥል ደግሞ ትመራለህ ነው የሚለው።
ትመራለህ ነው። ኧረ እንደዛ አይልም። ቆይ ቆይ ቆይ፣ እንደዛ አይልም።
ትመራለህ ነው የሚለው።
وإنك لتهدي ነው የሚለው።
አይልም ብሏል። ላሳያችሁ።
ትመራለህ ነው የሚለው። وإنك لتهدي ትመራለህ። ሱረቱ ሹራ አንቀጽ 52 ላይ ያለውን ጥቅስ ነው ያነበብሽው። አዎ በበኩር ጽሁፍ ነው እያወራ ያለሁት።
ትመራለህ።
አይሉም አይልም አትበይኝ ከይቅርታ ጋር። ሱረቱ ሹራ አንቀጽ 52 ላይ ያለውን ጥቅስ ነው ያለብሽ። No no no፣ እንደዚህማ በቀላሉ እሺ ብለሽማ አይደለም የምትይው።
ችግር የለውም። እኔ በቀጥታ እሺ፣ አሁን ቀጥል።
ትመራለህ ነው ትመራለህ ነው የሚለው።
ወደ እንትን መልስ።
No ቀጥል ምናምን አትበይ፣ ተረጋጊ። እኔ እንደዚህ አይነት እንትን የለም።
በሌላኛው አለ፣ እዚህ ጋርም ደግሞ ትመራለህም ነው።
ትመራለህ ነው ትመራለህ ነው የሚለው።
ትመራለህም አለ፣ ትመራለህም ደግሞ አለ።
ትመራለህ ነው ትመራለህ ነው የሚለው።
በሌላ ትመራለህ።
እሺ ትመራለህ የሚለውን አሳይኝ ቶሎ በይ። እዚህ ጥቅስ ላይ እዚህ ላይ ትመራለህ ነው ትመራለህ።
ትመራለህ፣ ትመራለህ።
ስለዚህ ትመራለህ አይደለም ማለት ነው።
ስለዚህ ወደ ቀጥተኛ መንገድ ደግሞ በሌላ
ቆይ አንዴ ትመራለህ አይደለም ማለት ነው።
ወደ በሌላም ደግሞ ሱራ ላይ አለ። በሌላም ሱራ ላይ ማሳየት እችላለሁ።
ረጋ በይ እና እዚህ ጥቅስ ላይ ያነበብሽው ትመራለህ ነው ትመራለህ ነው የሚለው።
እሉሉ አይደለም መልስ። አሁን ወደ እንትኑ መልስ። ወደ ዋናው ጉዳይ ግባ።
አዎ ቆይ ስህተትሽ
መለስኩልህ እኮ መለስኩልህ bro።
አንዴ እኮ ተሳስተሽ ነው መጀመሪያ።
አሁን ወደ ሌላ ቦታ ማሳየት ይችላል።
እኔ መልሱን መልስልሽ።
ይሄኛው ደግሞ ትመራለህ። ቆይ አንዴ አዳምጥ።
እዚህ ጥቅስ ላይ ያነበብሽው ቆይ no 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 እንደዚህ አላልኩሽም።
የሚለውን ትመራለህ የሚለው አዳምጥ።
ይቅርታ ጋር
ትመራለህ የሚለው በሌላ ጥቅስ ማሳየት ትመራለህም የሚለውን አለ።
እዚህ ጋር እዚህ ጋር ተሳስተሻል ወይስ አልተሳሳትሽም? እዚህ ጥቅስ ላይ አሁን ያነበብሽው ጥቅስ ላይ ሱረቱ ሹራ አንቀጽ 52 ላይ እሺ አዎ 52 ላይ እንደዛ እንደሚል አሳይኝ።
አልተሳሳትኩም። መረጃ ትመራለህ ትመራለህ ብዬ አንብቤልሃለሁ። ትመራለህ
No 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 መጀመሪያ ደጋግመሽ ትመራለህ እያልሽኝ ስትከራከሪ ነበር።
ትመራለህ። ይኸው ወንድምህ ለጥፎልሃል። ትመራለህ። በሌላ ሱራ አሳይሃለሁ።
ስለዚህ አዎ ትመራለህ ነው እንጂ ትመራለህ አይደለም።
አሁን ግን ዋናው እሺ፣ ዋናው መልስልኝ።
በሌላ ሱራ አትበይ። አይ ይሄ ቅጥፈትሽ እንዲታይ ነው መጀመሪያ። ሁለተኛ ቀጥል ወደዚህ።
በሌላ ሱራም አለ።
እሺ እዚህ ጋር
በሌላ ሱራ አሳይሃለሁ። እዚህ ጋር ትመራለህ ነው የሚለው። ቀጥል። ሌላ አሁን ዋናው ግባ፣ ዋናው ጋር ግባ፣ ወደ ዋናው ግባ።
እሺ እሺ እሺ
እንዲሁም ወደ አንተ ትእዛዛችን የሚለውን
ተረጋጊ። አይ no, normally ቅጥፈትሽ እንዲታይ ነው። Mute አድርጊ። አሁን mute አድርጊ።
ችግር የለውም።
Mute አድርጊ።
አሳይሃለሁ። ቀጥል።
Mute አድርጊ። አሁን mute አድርጊና አዳምጪ። ከሁለቱ አንቀጽ እንደማይወጣ መጀመሪያም አንብቤው ነበረ። ሱረቱ ሹራ አንቀጽ 52 ላይ ያለው ጥቅስ ነው።
ማአት አሳይሃለሁ።
ወገን ወገንታት አንዴ mute አድርጊ፣ ተረጋጊ።
እንደ ሳተ እንደነበር ነው አሁን ቀጥል።
Mute አድርጊና አዳምጪ።
አብራራ።
ምንድን ነው ሊያስረዳሽ ነው። ጠየቅሽ እኮ በቃ mute አድርጊ አሁን።
አዎ ደግሜ አልታገሰሽም ከይቅርታ ጋር። የያዝሽው ነገር እንዳይጠፋብሽ የምትፈልጊው ነገር ካለ መጀመሪያ በደንብ ጻፊውና ረጋ ብለሽ ነይ። ካልሆነ ደግሞ ጸጥ ብለሽ አዳምጪ።
Mute ነህ እያወራህ ያለ።
ምሰሚ ከሆነ ከሰማሽኝ ማለት ነው።
ጥያቄሽን ጨረሽ እህት?
እሺ mute አድርጊና አዳምጪ።
ጥያቄ አልጨረስኩም እንዴ ይሄንን እስከሚመልስ ነው። ከዛ በኋላ ደግሞ እኔ እንትን እቀጥላለሁ።
ገብቶኛል። አይ ጨርሽና ከዛ በኋላ እሱ ያወራ፣ ችግር የለውም እንደማመጥ። እሺ ቀጥል አቡኪ።
እዚሁ ላይ ጥያቄ ይመልስልኝ። እኔ ጠይቄዋለሁ፣ ይመልስልኝ። ከዛ እቀጥላለሁ።
እሺ በቃ እሺ mute አድርጊ፣ mute አድርጊ። እሺ ቀጥል አቡኪ።
እሺ ስለዚህ አሁን የጠየቀው ጥያቄ ሱረቱ ሹራ አንቀጽ 52 ላይ ያለው ጥቅስ ነው። وكذلك أوحينا إليك روحا من أمرنا ከኛ የሆነ መንፈስን አዚዙ እዚህ ጋር ከፍተህላቸዋል ጀማውን ያው ይመለከቱታል። አጠቃላይ ዋናው ሀሳብ ላይ እናውራ። ما كنت تدري ما الكتاب ولا الإيمان ይላል። እዚህ ጋር መጽሐፍ የሚለው አላህ ሱብሓነሁ ወተዓላ ሸሪዓ ቁርአን የሚባለውን ነገር ነው። ቁርአንን ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም አያውቁትም ነበር። ምክንያቱም ቁርአንን ያወረደው አላህ ሱብሓነሁ ወተዓላ ስለሆነ ማለት ነው። እዚህ ጋር ደግሞ እምነት የሚባለውንም ነገር አታውቅም ነበር ይላል። ናም ነቢያችን ሰለላሁ ዐለይሂ ወሰለም እምነት የሚባለውን ነገር አያውቁም ነበር። ያ ደግሞ እምነት የሚባለው ነገር ምንድን ነው? وهو الشريعة كما قال الشنقيطي رحمه الله تعالى وعبد الرحمن السعدي ሌሎችም መሻይኾች ሙፈሲሮች እንደተናገሩት እዚህ ጋር እምነት የተባለው وهو الشريعة ኢማን የተባለው ሸሪዓ ነው። ከዛ وإنك لتهدي إلى صراط مستقيم አለ፣ ወደ ቀጥተኛው መንገድ ትመራለህ አለው። ቆልፎ እስቲ እሺ ወገንታት ቀጥይ።
ጨረስክ? እሺ ጨርሷል።
አዎ፣ በቃ ምንም በቃ ቀላል ነገር ነው እኮ ሁለት ጥቅስ ነው ብዬሻለሁ።
ማለት ነው። እሺ እዚሁ ላይ ቃል በቃል በቃ እሺ ቃል በቃል እንትን እናውራ።
አሁንም ብትሄጂም ወደዛ ነው የምትሄጂው። ስለዚህ እሺ
እንዲሁም ይኸው ወንድማችን በለጠፈው ላይ ማለት ነው። እንዲሁም ወደ አንተ ከትእዛዛችን ሲሆን ይልና መንፈስን ቁርአን አወረድን ይላል። መጽሐፉንም እምነቱም የሚለው መጽሐፉ ምንድን ነው የተባለው? ምን ነው መጽሐፉ የተባለው? Hello አለ አቡኪ ቁርአን። እሺ ከዛ
ቁርአን
እምነቱም የሚለው ምን ነው?
ሸሪዓ።
ምንድን ነው ያለው? በአማርኛ አውራ ሰው እንዲሰማ።
ሸሪዓ የእስልምና ህግጋት፣ እሺ የእስልምና ህግጋት።
እሺ እሱን አሁን ደግሞ በመረጃ ታወራኛለህ። እሺ እያንዳንዱን ስጠይቃለሁ መረጃ። Okay ምንድን ነው ያለው? የእስልምና ህግጋት የእስልምና የእስልምና ህግ ቆይ ከፍተህ ነው የምታሳየኝ።
መረጃ ጠቅሻለሁ። መረጃ ጠቅሻለሁ።
ምንድን ነው መረጃ ጠቅሰሃል፣ ከዛ በኋላ ዝም የምለው ከፍተህ ነው የምታሳየኝ። አሁን ምንድን ነው የምታደርገው? የእስልምና ህግጋት ምንድን ናቸው እነዛ? ሀ
እየተቀበለብሽ ነው ወገን።
ምንም ልሁን መልስ መልስ ብቻ መልስ።
የእስልምና ህግጋት እሺ አንዴ ወገናችን መረጋጋት መጀመሪያ ይፍጠርብሽ።
ኧረ እኔ መልስ ነው እየጠበቅኩ ያለው። ችግር የለውም። መልስ
አረ ተረጋጊ ሴትዮ።
ተረጋጊ። መልስ አይሆንም እኮ ወደ
የእስልምና ህግጋት አጠቃላይ ሸሪዓን የእስልምና ህግጋት ምንድን ናቸው? ገብተሽ ጠይቂና በደንብ እሱን ተማሪ። የእስልምና ህግጋት አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት እያልኩኝ አልነግርሽም ካላወቅሽው ማለት ነው።
ስለዚህ ከህግጋቱ ያፈነገጡ ከህግጋቱ ያፈነገጡ ነበሩ ማለት ነው። እሺ ችግር የለውም። እንቀጥላለን። መረጃ ታመጣለህ ለሱ ማለት ነው።
በዛ ቆይ ቆይ No, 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 no።
አንዴ ልቀጥል ጥያቄ።
አንዴ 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 አዳምጪ አዳምጪ። No, no, no፣ በዚህ አይነት ወይ አንቀጥልም። No, no, no፣ አቀጥይ፣ አዳምጪኝ በደንብ።
እንዴ ምንድን ነው?
እዚህ ጋር ያፈነገጡ ብያለሁ፣ ያፈነገጡ ብያለሁ።
ምን ያፈነገጡ ማለት እኮ ምንም ማለት ያፈነገጡ ማለት ያለፉ የማያውቁ ማለት ነው።
ነቢያችን ሙሳ ዓለይሂ ሰላም እና ነቢያችን ሙሐመድ ሰለም እሺ አንዴ ነቢያችን ሙሳ ዓለይሂ ሰላም እና ነቢያችን ሙሳ ዓለይሂ ሰላም እና ነቢያችን ሙሐመድ ሰለም ነቢያችን ዒሳ ዓለይሂ ሰላም የሚመሩበት ህግ አንድ አይደለም።
ህጉን የማያውቁ ማለት ነው አይደል?
ስለዚህ ወደ ነቢያችን ሰለም በተወረደው ህግ የመጀመሪያ በዛ ህግ በማመን ሙስሊም ነኝ እንዳሉት ያንን ህግ በመውረድ ለመጀመሪያ ሰው ነህ አላቸው አላህ ሱብሓነሁ ወተዓላ።
ስለዚህ ያንን ህግ አያውቁም ነበር ማለት ነው።
አዎ።
ምክንያቱም
ሰላት አሰጋገድ አለ፣ ብዙ ነገር አለ።
እንግዲህ ቅድም ምንድነው ሲል የነበረው ወንድማችን፣ ይሄ አስቀድሞ የነበሩት እምነቱ ምን ነበረ ሲባል ከኢብራሂም የአንድ አምላክ እንደሚያመልክ እንደነበረ ምናምን ተናግራ፣ አንድ አምላክ የሚያመልከው የነበረው በቃ ምንም ነገር ህጉም ሳያቅ እምነቱንም ሳያቅ ነበር ማለት ነው። እሺ እንቀጥል። ከዛ እዚህ ጋር ምንድነው የሚለው? ቁርአንን አወረድን።
ቆይ፣ no, no, no፣ አሁንም አትቀጥይም። ቆይ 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 ቆይ፣ አንዴ።
ምንድነው?
አንዴ ተረጋጊ።
መለስከው እኮ፣ በቃ መለስከው።
ቆይ አንዴ አንዴ።
ተመልሷል። ምንም የማያውቁ እንደሆነ መለስክልኝ።
ቆይ፣ በጣም በትዕግስት እያዳመጥኩሽ ነው ያለሁት። በጣም በትዕግስት እያዳመጥኩሽ ነው ያለሁት። ሴት ስለሆንሽ ከሴት ጋር ስለማልመላለስ ነው በትዕግስት እያዳመጥኩሽ ያለሁት። Mute አድርገሽ አንዴ አዳምጪኝ።
ተመልሶልኛል፣ ተመልሶልኛል። አሁን ወደ ቀጣዩ ጥያቄ እንሂድ።
አዎ የመጨረሻ
እንዲሁም ወደ አንተ ከትእዛዝም ሲሆን መንፈስ ቁርአን አወረድን
ወገን አንዴ mute አድርጊና አዳምጪኝ።
የሚለው
Mute አድርጊና አዳምጪኝ።
ጥያቄያችንን
ከይቅርታ ጋር mute አድርጊና አዳምጪኝ። እሺ አትንጣጪ። ከይቅርታ ጋር mute አድርጊና አዳምጪ። እኔ ሀሳቤን ላስቀምጥ። በምናገረው ነገር መልስ እየሰጠሽ ያልሆነ ነገር የምትናገሪ ከሆነ just ሙግት እያደረግሽ ነው። ሙግት ደግሞ ከሆነ well ችግር የለውም። አይ ጥያቄ ነው የምጠይቀው ካልሽ ግን እኔ መለስኩልሽን መልስ አይ እንደዚህ ነው እንደዛ ነው ወደዚህ ነው ወደዛ ነው ብለሽ አታርጊው። ከታላቅ ይቅርታ ጋር አሁንም አልመላለስም ብዬ የምነግርሽ ይህንን ነው የተናገርኩት ነገር። ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም አሁን እኛ የምናደርገውን ሸሪዓ በመከተል ደረጃ የመጀመሪያ ሙስሊም ናቸው። አዎ የታወቀ ነው። ሰላት አሰጋገዳቸው ከዚህ በፊት የነበሩ ህዝቦችና እኛ አንድ አይደለንም። ዱዓ አደራረጋቸው አንድ አይደለንም። ተውበት አደራረጋችን አንድ አይደለንም። ስለዚህ ያንን ነገር
በመረጃ አውራ እስቲ፣ በመረጃ ስጠኝ። አሁን አስቀድሞ የነበሩትን ነቢያቶች ህግን ይፈጽም እንደነበር መሐመድ ስጠኝ መረጃ። አሁን ይሄንን አሁን ያለነው ነው የማያውቀው ካልክ የበፊቱን የሚያውቅ ከሆነ መረጃ ስጠኝ። ምን እንደሆነ አታውቅም እያለው እሱ ደግሞ ያውቃል እያለ ነው። እስቲ መረጃ ስጠን።
እሺ ምኑን ነው ምን እንደሆነ አታውቅም ያለው? አይ no፣ እንደዚህ አንቀጥልም። አሁን እንደዚሁ ቃል በቃል እያወራን እምነት የተባለው ምንድን ነው? የአረብኛው ኢማን የሚለው ቃል እምነት የተባለው ምን ማለት ነው? እምነት ምን ማለት ነው?
ምን አልከኝ አንተ?
እምነት ምን ማለት ነው? No, no, no፣ በቃ ካሁን በኋላ ጥያቄ አይደለም፣ እየጠያየቅን ነው የምንሄደው። እምነት ማለት ምን ማለት ነው?
ጥያቄ ልመልስ አይደለ እንደ ገባኸው ልመልሱ ግቡ።
ልመልስ ከሆነ አዎ፣ እንደዛ ሲሆን
እያንዳንዱን አንቀጽ ማለት ነው። እያንዳንዱን አንቀጽ
አትንጫጪ፣ አትንጫጪ፣ እባክሽ፣ እባክሽ
ነገር ስለምንመልስ ማለት ነው፣ ስለምንጠይቅህ ጠንከር በል ማለት ነው።
አንዴ እባክሽ
ስለዚህ እምነት የተባለው የኛ አሁን ላይ ሸሪዓችን
አሁንም እምነት የተባለው ምንድን ነው? አንቺ አሁን መልሽልኝ። እምነት የተባለው ምንድን ነው?
እኔ አይደለሁም የቁርአኑ ባለቤት፣ እኔ አይደለሁም። ልጠይቅ ነው የገባው። ስለዚህ
ስለዚህ አታቂም ማለት ነው። አንቺ ይሄን አታቂውም ማለት ነው።
እኔ የቁርአኑ ባለቤት አይደለሁም። አንተ ነህ የቁርአኑ ባለቤት።
ታውቂዋለሽ? እሺ እምነት ምንድን ነው? እዚህ ጋር ታውቂዋለሽ? እምነት የተባለው ምን እንደሆነ?
የቁርአኑ ባለቤት እኔ አይደለሁም brother፣ አንተ ነህ።
እምነት የተባለው እዚህ ጋር ምን እንደሆነ ታውቂዋለሽ ወይስ አታውቂውም?
ልጁን ሰፋ አድርገውና አሁን ላይ የምንተዳደርበት
እምነት የተባለው እዚህ ጋር ምንድን ነው? ታውቂዋለሽ?
ስለዚህ ያ ህግ ደግሞ አያውቀውም ማለት ነው። ቆይ ቆይ ቆይ፣ አንተ አትጠይቀኝም። እኔ ቁርአኑ
ስለዚህ በቃ mute አድርጊና እኔ ተፍሲር ከፍተን እናነባለን። Mute አድርጊ፣ mute አድርጊ፣ በቃ mute አድርጊ።
የቁርአኑ ባለቤት አይደለሁም። ጥያቄን በስነ ስርዓት መረጃ ስጠኝ እኮ ነው እያልኩ ያለሁት።
በቃ mute አድርጊ። እሺ፣ mute አድርጊ፣ Mute አድርጊ፣ mute አድርጊ።
ቁርአኑን
አዚዙም ቁርአኑን እንዳከፍተው mute አድርጊ። እኔ ተፍሲሩን ከፍቼ እኔ በቃ ስለዚህ ቁርአንሽን ትጠቀሚያለሽ።
እቀጥላለሁ። እኔ ያለው
Mute አድርጊ። እሺ አሁን
እሺ፣ ቀጥል።
እሺ። ስለዚህ አሁንም ያው እንዳዳመጣችሁት ነው። እኔ እዚህ ጋር ያመጣሁት አጠቃላይ ተፍሲሮችን መመልከት ትችላላችሁ። አላህ ስብሐነሁ ወተዓላ ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም አላህን ያመልኩት እንደነበረ ቅድም መጀመሪያ ጥቅስ ጠቅሼ ተናግሬያለሁ። ረውደቱል አንዋር ኪታብ የመጀመሪያው ገጽ ላይ እስከ ስድስተኛው ገጽ ባለው ላይ፣ ስድስተኛው ገጽ ላይም አለ፣ አንደኛው ገጽ ላይም አለ። ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም በተራራ ዋሻ ውስጥ ገብተው ለአላህ ስብሐነሁ ወተዓላ ይሰግዱ ነበር። አሰጋገዳቸው እኛ እንደምንሰግደው ነው አይደለም። በዚህ ዙሪያ ጃሚዑል አሕካሚል ቁርአን ተፍሲር ምን ይላል ካልን ما كنت تدري ما الكتاب። ቆይ አንዴ አንዴ፣ መረጃ ላቀርብ ነው። አንዴ mute አድርጊ፣ በአላህ mute አድርጊ።
ስነ ስርዓት የለሽም እንዴ?
ምን አይነት ሴት ነው የገጠመችኝ? ኧረ አንዴ ተይ አንዴ። እሺ፣ ما كنت تدري ما الكتاب ولا الإيمان የሚለው أي لم تكن تعرف طريقا إلى الإيمان والظاهر هذا ይላል። አሁን እዚህ ጋር ግልጽ ሆኖ የሚታየው ነገር هذا يدل على أنه ما كان قبل الإحياء متصفا بالإيمان፣ በዚህ ዙሪያ አሁን ከዚህ በኋላ እንመጣለን። قال القرشي رحمه الله تعالى وهو في موجز العقول والذي صار إليه፣ ቆይ አንዴ በደንብ ላንብበው እንትን ልበለውና أن الله ما يبعث نبيا፣ በደንብ አዳምጡ። ቁረይሺ የሚባለው ትልቅ ዓሊም ነውና ምን አለ? إن الله አላህ سبحانه وتعالى ما بعث نبيا ማንንም ነቢይ አላከም إلا كان مؤمنا من قبل بعثه። You see፣ ያመነ ቢሆን እንጂ፣ ሙእሚን ማለት ያመነ ቢሆን እንጂ ከምን በፊት? ከመላኩ በፊት ሁሌ ያመኑ ነው። وفيه تحكيم፣ ይሄ ግልጽ የሆነ ነገር ነው። إلا أن يثبت ذلك بالتوقيف مقطوعا به፣ ይህንን የነበረበትን ሁኔታ ቢጠናከር እንጂ። ማን ነው የሚያጠናክረው? አዲስ የሆነ ሸሪዓ ሲወርድ በዛ አዲስ ሸሪዓ ነቢያችን صلى الله عليه وسلم እንደተናገሩት በዛ አዲስ ሸሪዓ ቢጠናከር እንጂ አላህ سبحانه وتعالى ማንኛውንም ነቢይ የላከው ሙእሚን ሆኖ ነው። ጃሚዑል አሕካም አልቁርአን ተፍሲሩን በዚህ way አስቀምጦታል። በደንብ ሌሎችም ተፍሲሮችን በደንብ አድርገን እናስቀምጣለን። والإيمان ተፍሲር አልጀይላኒ፣ ሁሌ የምትወዱት ተፍሲር፣ ተፍሲር አልጀይላኒ በእንግሊዝኛ ስላለ እሱን ልከፍትላችሁ ይችላሉ በተቻለ ሁኔታ። አረበኛውን ያው የቋንቋ እጥረት ነው ወገንቶች፣ ይቅርታ ይቅር አድርጉልን። እኛ እየተረጎምነው ነው። አረበኛ ተፍሲር በአማርኛ የለም። እኔ አረበኛውን በአማርኛ እየተረጎምኩላችሁ ነው። وكذلك أي مثل إحيائنا إلى غير من الرسالة أوحينا إليك يا محمد፣ አንተ ሙሐመድ ሆይ ወደ አንተ ሩሓችንን አውርደናል። ይሄ ሩሕ የተባለው ደግሞ هو القرآن፣ ቁርአን የተባለው ነው። ለምንድነው ሩሕ የተባለው? به تحيا القلوب፣ ህይወት በዛ ህይወት እንትን ስለሚል ሰዎች ህይወት ስለሚሰጣቸው። من أمرنا الذي نوحي إليك፣ من أمرنا የእኛ ትእዛዛችን ወደ አንተ የምናወርደው። ما كنت تدري አታቅም ነበረ፣ تعرف قبل الوحي ወደ አንተ ዋሕይ ከመላኩ በፊት፣ ግልጠተ መለኮት revelation ከመምጣቱ በፊት አታቅም ነበረ። ما الكتاب ኪታብ የተባለው መጽሐፍ የተባለው القرآن ብሎ አስቀመጠው። ولا الإيمان ኢማንም ቢሆን الإيمان የሚለው ደግሞ أي الشريعة ሸሪዓውን አታቅም ነበረ። ومعلوما ونفيا معلقا للفعل على العمل እያለ ያስቀምጠዋል። ስለዚህ ሸሪዓ ብሎ ነው የሚያስቀምጠው። ሌላም ምንጨምር ደግሞ ሶስተኛ ተፍሲር አልበጋዊ ሙዓለሙ ተንዚል ሶስተኛ ነው። ተፍሲር አልበጋዊ ሙዓለሙ ተንዚል وكذلك አሁንም በተመሳሳይ ያስቀምጥና ما الكتاب ولا الإيمان يعني شرائع الإيمان ومعلمه ሸሪዓውን ነው የሚለው። ይህ አሁን የምንጠቀምበትን ሸሪዓ ነው። በደንብ ደግሞ in detail ሲያስቀምጠው ምን አለ? قال ሙሐመድ ብን ኢስሐቅ ብን ኹዘይማ رحمه الله تعالى ምን አለ? الإيمان ኢማን የሚባለው في هذا الموضع በዚህ ቦታ even الصلاة ሰላትንም ተብሏል። አሰጋገዳቸው አንድ ስላልነበረ ማለት ነው። መረጃ ለምትሉኝ እስቲ ልክፈትና ላሳያችሁ። ዝም ታነቡታላችሁ አታነቡትም ባላቅም ላሳያችሁ። ያው ይሄ ሙዓለሙ ተንዚል ነው። ሙዓለሙ ተንዚል የተፍሲር አልበገዊ ነው። ያው የታለ አንዴ እንትኑ ላይ ትልቁ ላይ አድርገኝማ በደንብ ይታያል አይደለ? ጨለማ ነው ግን ይታያል። I think
ይታያል ይታያል።
እሺ። ስለዚህ ያው እዚህ ጋር እሺ፣ thank you። ያው ما الكتاب ولا الإيمان يعني شرائع الإيمان ያው የኢማንን ሸሪዓ ነው ብሎ ያስቀምጠዋል። የእንግሊዝኛውን አንዴ ልክፈትላችሁ ጄላኒ ካገኘሁት ከይቅርታ ጋር እስቲ revealed to you didn't know before revelation comes to you what the book was and what the Quran and what not the faith። እዚህ ጋር አስቀምጦታል። ያው እዚህ ጋር መመልከት የምትችሉ ከሆነ which we revealed to you, you didn't know before the revelation comes to you what the book was, what the Quran was, nor faith that is in ordinance and ritual ceremony, ritual ceremony ብሎ ነው ያስቀመጠው። ስለዚህ I think ይበቃቸዋል። ይሄ እንግሊዘኛውን ነው። እንግሊዘኛውን ደግሞ መቼስ
እዚህ ላይ አቡኪ ልጠይቅህ፣ እምነቱንም ሲል አታውቅም ሲል ምን ነው? ቆይ አንዴ እስኪ።
ተረጋጋ፣ ተረጋጋ። የተጀመረ ጥያቄ ነው።
ተረጋግቻለሁ። ጨረሰ እኮ እንዲህ ለምንድን ነው? Okay እሺ።
እሺ ወገንታት አለች፣ እሷ ትቀጥልና ከዛ ትቀጥላለህ። ቃል ስጋ ሆነ።
አይ እዚሁ ላይ ጥያቄ ላቅርብ ብዬ ነው። እምነቱንም አታውቅም የተባለው የትኛውን እምነት ነው?
Ritual ceremony ምን ማለት ነው?
የትኛውን እምነት ነው አታውቀውም የተባለው?
Ritual ceremony ምን ማለት ነው? የሁሉ ሰዓት ስለፈልፍ ካላዳመጥክ ይሄ ያንተን ያለመስማት ችግር ነው የሚያሳየው። ምን ማለት ነው?
አስረዳን እሺ።
አዎ በቃ ስለዚህ ደግሜ ያወራሁትን ነገር አልደግመውም። Mute አድርግና እሷ ትጨርስ፣ ከዛ ትቀጥላለህ። በአማርኛ አሳየን። እናንተ ቋንቋ ምንም አታውቁም እንዴ? ተው እንጂ ወገንታት። ቀጥይ ወገን mute አንሽና በቃ mute አድርግ። ቃል ስጋው ነው።
ይህን ብቻ ላቅርብልህና እንትን ትላለህ።
ስንወያይ ተማር።
Like እኔ ገባኝ ነው የምነግርህ። ቆይ አይ እኔ
ስንወያይ ተማር።
አታስይዟ ቤቱን።
ስንወያይ ተማር። ከይቅርታ ጋር ስንወያይ ተማር።
እሺ ይመችህ።
ለማንኛውም እሺ ይመች ቤቲ የቀጥይና ጨርሽ።
ትቀጥላለህ። አንተ ትቀጥላለህ። ቃል ስጋ ሆነ። ቆይ እስቲ አንዴ ትቀጥላለህ አንተ።
ቆይ ቆይ ቆይ፣ አንዴ አንዴ አንዴ፣ እኔ ሀሳቤን ላስቀምጥና ከዛ እሱ
No፣ ሀሳብሽን አታስቀምጭም። ሀሳብሽን አታስቀምጭም። No, no, no፣ እኔ ምንም የማውቀው ነገር የለም ብለሻል። አይ ሀሳብ አስቀምጣለሁ ማለት ritual ceremony ምን ማለት ነው? ጥያቄ
No, no፣ እኔ እያልኩ ያለሁት አሁን እዚሁ ላይ ጥያቄ ላይ ነው፣ ጥያቄው ላይ ነው። So አሁን
ሀሳብሽን እንዳታስቀምጪ። ጥያቄ ከሆነ ጥያቄሽን ጠይቂ።
እንደማያውቅ እንደነበረ እኮ እዛው ላይ ነው ጥያቄ።
ጥያቄሽን ጠይቂ። ጥያቄሽን ጠይቂ። ሀሳብ አታስቀምጪ።
ጥያቄ ነው የምጠይቅህ።
እውቀት የለኝም አላቅም፣ ምንም የማውቀው ነገር የለም፣ ቁርአኑ ያንተ ነው ብለሻል። ስለዚህ ጥያቄሽን ቀጥይ።
ጥያቄ ነው የምጠይቅህ። ስለዚህ አትደንግጥ። እንዴ ምን ሆነህ ነው? Okay፣ ጥያቄ ቀጥታ ጥያቄ ነው የምጠይቅህ። እሺ፣ መሐመድ ምንም አሁን ያመጣው ተፍሲራቶች እንዳለ ምንድን ነው መሐመድ ምንም እንደሚያውቅ እንዳልነበር ነው። አያውቅም። Okay፣ አያውቅም። So አሁን ያመጣው ወይ አንተ አስቀድሞ የነበረው ነገር ህጉን እንደሚያውቅ ነገር እንደ ህጉን አስቀድሞ የነበረውን ህግ እንደሚያውቅ አንደኛ ነገር አላመጣህልንም መረጃ። እሱን ነበር ስጠብቅ የነበረው። ይልቁስ እንደማያውቅ አሁን
አንዴ no, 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 no፣ እንደዚህ አንቀጥልም። ያመጣሁት መረጃ አለ። እኔ No።
ያመጣው ማለት ነው የማያውቅ እንደሆነ ማለት ነው። ቆይ እምነቱንም ቁርአኑንም የማያውቅ እንደሆነ ነው ያስቀመጠው ቁርአንም ተፍሲሩ ማለት ነው። So ያመጣው እንደውስ እሱ እንደማያውቅ የሚናገር ነው እንጂ እንደሚያውቅ ምናምን አይደለም። ሲቀጥል ደግሞ አንድ የማያውቅ ህጉን የማያውቅ ነገር ወይ ደግሞ አሁን የተሰጣችሁ ህግ እንዴት ነው ገና ሳይሰጥ በፊት እንዴት ሊያውቅ ይችላል?
አንዴ mute አድርጊ፣ mute አድርጊ፣ mute አድርጊ፣ mute አድርጊ።
ሲጀምርም ማለት ነው። ስለዚህ አስቀድሞ የነበረው መጽሐፉንም ህጉንም እምነቱንም የማያውቅ ሰው እንድትከተላላችሁ ሲጀምርም ማለት ነው።
ወገን እቺን ልጅ normally ለእንትን ለማለት ስራ ነው የገባችው። አውርዳትና ከሌላ ሰው ጋር እንቀጥላለን።
ለምን እኔ ጥያቄ
ለመንጫጫት ከሆነ መንጫጫት ትችያለሽ።
እሺ ቃል ስጋ ቀጥል።
አይ ማውራት ነው ፈልገው ካልሽ ሀሳብ ታወሪያለሽ።
ጥያቄ ካለሽ ይኸውልሽ።
አዎ normally አሁንም deductive እያደረገችው ነው። እኔ እዚህ ጋር አሳይቻለሁ ነቢያቶች ኢማን እንዳላቸው ጃሚያ አህካም ብዬ ጠቅሼ ኪታቡን ጠቅሼ ሶስት አራት ነው ያሳየሁት። ሁለቱ ከዛ በፊት የነበረው ritual ceremony አያውቅም የሚል አንደኛውም በተመሳሳይ ነው ያሳየሁት።
ቆይ ቆይ አንቺ ቆይ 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 አታውሪ፣ ቆይ።
ስለዚህ ለመጯጯህ ጊዜ የለኝም ከይቅርታ ጋር። ማወራው ነገር አለ ምለቀው ነገር አለ ካልሽ ልቀቂና tap tap አድርጊ። እሺ።
እሺ ልቀጥል።
ቆይ ታጠቃለህ፣ ሀሳቧን ታጠቃለና ከዛ ትቀጥላለህ።
ሲጀመር መልስ እኮ ነው የተባልከው። አስቀድሞ የነበሩት የእሱ
ቃል ስጋ ሆነ። እሺ ሀሳብሽን አጠቃለህ።
እሺ በቃ እኔ
እሺ ቃል ስጋ ሆነ ቀጥልሽ።
ወረደች። እሺ ቃል ስጋ ሆነ ቀጥል።
መልካም እሺ፣ እዚህኛው ላይ ይሄ ግልጽ ስለሆነ እምነቱን የሚለው ሙፈሲሮቹ ብሎታል። ወደ እኔ ወደ ሌላው ጥያቄ ልግባና ወደ ራሴ ጥያቄ ልግባ፣ ሰዓትም ስላለመግደል ማለት ነው። ነቢዩ መሐመድ ቅድም ነቢይ ለመሆኑ evidence አለው ብለሃል። ለምሳሌ የግዴታ ነቢይ ነው ብሎ የሚነግረኝ ቁርአን ነው ብለሃል። So ስለዚህ ወደኋላ ከመሐመድ በፊት ስላለው ነገር ሊነግርህ የሚገባው ቁርአን ነው ብዬ አምናለሁ። ልክ አሁን ለምሳሌ መጽሐፍ ቅዱሳችን ላይ በአዲስ ኪዳን ላይ በመጽሐፍ እንዲህ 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 ተብሎ የተጻፈ ከተባለ ያ መጽሐፍ ከክርስቶስ መምጣት ከሺህ ምናምን ዓመት በፊት የተጻፈ መጽሐፍ ነው። ነቢያቶች የተናገሩትን ትንቢት እናመጣለን። ልክ እንደዛ ሁሉ ሱራ 65 4 5 አካባቢ ላይ ማለት ነው ስሙ አህመድ ተብሎ okay ትንቢት ተነግሮልኛል በተውራት። ማን ተናጋሪ? ኢሳ ራሱ ማለት ነው። አህመድ የሚባል ነብይ ከኔ በኋላ ይመጣል ማንበብና መጻፍ የማይችል ብሎ ተናግረዋል። So ስለዚህ ያንን ማስረጃ ካመጣህልን እኛ why not ለምን እስልምና እንቃወማለን? ሙስሊም እንሆናለን። በነገራችን ላይ ነብዩ መሐመድም አንቀበለው በነቢያት መንገድ መጥቻለሁ ብለው ነቢያት ካስተማሩት ነቢያት ከተናገሩት anti የሆነ ሀሳብ ይዘውብን ስለመጡ ነው። ያንን ደግሞ ከኛ ውጪ የሚመጣ ሀሳብ ከኔ ውጪ እኛ ካስተማር ከሰበክንላችሁ ስብከት ውጪ okay የሚመጡ የሚያስተምራችሁ ወይ ደግሞ የሚሰብካችሁ ካለ እሱ የተረገመ ይሁን ተብሎ በመጽሐፋችን ተነግሮናል። ሶስታቸው ደግሞ literally ይናገራሉ።
ቃል ስጋ ሆነ አንተ የ Bible ላይም ደካማ ነህ እንዴ? ያንን ቃል የተናገረው ማን ነው? እንደዛ ብሎ የተናገረው
አንዴ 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 ጴጥሮስ ማለት ነው።
ቆይ የኢየሱስ ክርስቶስን ሐዋርያቶች ለመንካት ጳውሎስ የተናገረው ንግግር እኮ ነው።
ምን ችግር የለውም።
እኛ ከተናገርነው ወንጌል ሌላ ብሎ የተናገረው እሱ ነው።
ማን ያልኩት? እሺ ማን ያልኩት እኔ?
አይ ነቢያቶች ብለህ አንተ ወደ ነቢይ ያዘርኩ። ይሄ ግን ድክመትህን ነው የሚያሳየው።
መጽሐፍ ቅዱሳችንን እኛ ሙሉ እንደምንቀበለው አሁን ስሙ እሺ ልጨርስ።
እሱ ቆይ አዳምጠኝ አንዴ ቆይ እዛ ጋር ቆይ ቆይ ሐዋርያቶችን ነው ወይስ ማንን ነው እዛ ጋር ሲሞግት የነበረው?
Point ኤ እሱ አይደለም።
No, ወላሂ እኔ እንደዚህ ሙስሊሙ ላይ የሙስሊሙ ህዝብ ላይ ተጫወቱ።
Point ኤ እሱ አይደለም። Like እንግዲህ አሁን እንግዲህ እዚህ ጋር እየተካሄደ ያለው አሁን ይሄ ነው እና አንድ ጊዜ ጥያቄ ላቅርብ።
ግን ክርስቲያኑ ላይ ቆይ አንዴ ሐዋርያቶችን ነው ነቢያቶችን ነው እዛ ጋር የተባለው?
እሺ አሁን እኔ የምፈልገው ስለ ሐዋርያቶቹ ምኖቹ ሳይሆን
ሐዋርያትን ነው ነቢያትን ነው? ስለዚህ ተሳስቻለሁ በልና ጥያቄን ጠይቅ።
እሱ ላይ ትገባለህ።
ቁርአኑንም ሳታውቁ Bible ኡንም ሳታውቁ እንዴት ነው የምትቀጥሉት?
መሐመድ ስሜ ተጠቅሷል፣ Mention ተደርጌያለሁ ብለዋል።
እሺ እንቀጥል። አዎ አለ። አዎ እኮ ላሳየህ ላሳየህ።
Mention ተደርጌያለሁ። የትኛው ነው? የኢሳ መጽሐፍ ላይ ተውራት ላይ ነው?
የኢየሱስ ክርስቶስን ወንጌል መጀመሪያ የኢየሱስ ክርስቶስን ወንጌል ስታመጣ እኔ መረጃ እንሰጣለሁ። የኢየሱስ ክርስቶስ ወንጌል የለም።
እኔ ምን አገባኝ? እኔ ማመጣው እንዴ?
በቃ በቃ እኮ የማያገባ ከሆነ ለምን ትጠይቀኛለህ ሲጀመር?
የእናንተ መጽሐፍ አንተ እኮ ነው አምነህ የምትከተለው።
አዎ እኮ እኔ እከተለዋለሁ። ስከተለው መጽሐፉ ጠፍቷል። የእናንተ ብርዘት ውጤት ነው። በራረዛችሁት። አሁን እንደምበርዙት በራረዛችሁት መጽሐፉ ማለት ነው።
መልሳችሁ በረዛችሁት ነው እንጂ ማለት ነው። መሐመድ አሁን ቁርአን የነገራችሁ ነገር ራሱ የለም፣ አታገኙትም። ቁርአን አሁን ብዙ ነገር ነግሯችኋል።
በርዛችሁታል፣ በርዛችሁታል።
አሁን እንግዲህ አሁን እንግዲህ
እኛ ቁርአን ከነገረን በቂ ነው። ብቸኛ የተጠበቀ መጽሐፍ ቁርአን ስላለ እሱ ከነገረን በቂ ነው። የእናንተ መጽሐፍ ልክ እንዳልኩ መጀመሪያ በራርዛችኋል።
እስቲ አንድ ጊዜ አቡኪ።
እሺ።
አንድ ጊዜና ሀሳብ ላቅርብ።
ቃል ስጋ ሆነ።
ወይ
ቃል ስጋ ሆነ።
አዎ ጥያቄ አለኝ። እሺ ለሱ ሀቢቢ ይጠይቅና እኔም ጥያቄ አለኝ።
ጥያቄ ካለህ ማለት ነው 2 ደቂቃ ወይ ደግሞ 1 ደቂቃ አለህ በል ጠይቅና ከዛ በኋላ እሱ ግን ሲመልስልህ ማውራት አይችልም። ዝም ብለህ አዳምጥ።
ጌታ ነው። አሁን እኮ እኔ እየጠየቅኩኝ ሳልጨርስ ነው ጥያቄን corrupt ያደረገኝ እንጂ
እሺ ቆይ ጥያቄ ጨርስ። አቡበከር ምንም እንዳታወራ ጥያቄን ጨርስ።
በጣም አሪፍ፣ thank you። እሺ አመሰግናለሁ። የኔ ጥያቄ ማለት ነው ሱራ 61 65 አካባቢ ላይ ምንድን ነው የሚለው? በተውራት በቀደምት ነቢያት ማለት ነው ስሜ ተጠቅሷል፣ የሚመጣ ነቢይ ትንቢት ተናግሮልኛል። ኢሳ ነው የተናገረልኝ። So ኢሳ የተናገረበት ሊኖር ይገባል። አለበለዚያ ማንም ተነስቶ እንዴት መሐመድን ይቀበለዋል? ደምሳሽን አሁን ለምሳሌ ቀደም ትንቢት ተነግሮልኛል ይላል። የታለ ሲባል የራሱን መጽሐፍ ያመጣል። እኔ የተነገረለት መጽሐፍ ካለ ነቢይ ከሆነ መሐመድን ልቀበለው ዝግጁ ነኝ። ነገር ግን ትንቢት የተነገረበት መጽሐፍ የታለ? እሱን መጽሐፍ አምጡና እሱን አንብበን ኢሳ እውነትም እንደዛ ካለ መሐመድን እንቀበለዋለን። ካላለ ግን ለእኛ ሐሰተኛ ሆኖ ይቀጥላል ማለት ነው። Because ብዙ ጊዜ ሙስሊሞች አሁን ትንቢተ እንትን ዕንባቆም ላይ እንደዚህ ላይ እንደዚህ ላይ ለመሐመድ ተነገረ ይላሉ። እዛ ቦታ ስሜ ተናግሮ ብሎ መሐመድ ወይ ደግሞ በቁርአን መነገር አለበት ያ ትንቢት። Okay, so ስለዚህ የቤት ስራ ይዛችኋል እናንተ አልነገራችሁም። መሐመድ የቱ ጋር እንዳለ የቱ ጋር እንዳለ አታውቁትም። የሆነ የምትመስላችሁን ነገር pick እያደረጋችሁ ይሄ ለመሐመድ ነው ማለቱ fair ስላልሆነ እሱን መረጃ ብትሰጠኝ ወንድሜ አቡበከር በትልቅ ትህትና ጠይቃለሁ። የሁላችንም ጥያቄ ስለሆነ ቤቲም የጠየቀችውን እስካሁን የጠየቁትን ልጆች ቁልፍ ነገር ይፈታልሃል ብዬ ስላሰብኩ ነው ያመጣሁት። አመሰግናለሁ።
እሺ ጨረስክ ጥያቄን? ቃል
አዎ ቆይ፣ አዎ እኔም ጥያቄ መልሼ ጥያቄ ስለምጠይቀው አንዴ ተመሳሳይ ጥያቄ ስለምጠይቀው
እኔ ልጠይቅ ነው የገባሁት። እኔ ልጠይቅ ነው የገባሁት። ጠይቅ ብለህ ጠይቁ ነው ያልከው እንጂ
የድሮ ኦርቶዶክስ እሺ፣ ችግር የለውም። በቃ mute አድርግና እኔ ልቀጥል።
አቡኪ ሲመልስ ምንም እንዳታወራ ቃል ስገባ ነው።
አሁን ይሄን ጥያቄ እሺ፣ ያው እንደ እኛ እንጠይቃለን እንጂ አንጠይቅም ብሏል የድሮ እንትንና አሁን ይህን ጥያቄ ለመመለስ የኢየሱስ ክርስቶስን ወንጌል ማግኘት አስፈላጊ ነው። ከዛ የኢየሱስ ክርስቶስን ወንጌል ደግሞ የት ነው የምናገኘው? ተመልከቱ። የከበርክ ቴዎፍሎስ ሆይ፣ ከመጀመሪያ በዓይን ያዩትና የቃሉ አገልጋዮች የሆኑት እንዳስተላለፉልን በእኛ ዘንድ ስለተጻፈው ነገር ብዙዎች ታሪክን በየተራ ለማዘጋጀት ስለሞከሩ እኔ ደግሞ ስለተማርኩት ቃል እርግጠኝነት ታውቅ ዘንድ በጥንቃቄ ሁሉን ከመጀመሪያ ጀምሮ በየተራ ልጽፍልህ መልካም ሆኖ ታየኛል። ይሄ የታሪክ መጽሐፍ ከዚህ ነው የሚፈልገው። በይሁዳ ንጉሥ በሄሮዶስ ዘመን ከአብያተ ክፍል የሆነ ዘካርያስ የሚባል አንድ ካህን ነበረ። ሚስቱም አሮን ልጁ ነበረች፣ ከአሮን ልጁ ነበረች። እንደዚህ እንደዚህ ይላል። ከዛ ምዕራፍ 2 እንግባ። በዚያም ወራት ዓለም ሁሉ እንዲጻፍ ከአውግስጦስ ቄሳር ትእዛዝ ወጣች። ከዛ እንደዚህ እያለ ይቀጥላል። አሁንም ወደ ሶስተኛው ደግሞ እንሂድ። ሶስተኛው ጋር ስንመጣ ጢባሪዮስ ቄሳር በነገሰ በ15ኛው ዓመትም ኧረ በለው አያማርኛ ጴንጤናዊን ምናምን ጲላጦስ በይሁዳ ሲገዛ በሄሮድስ ዘመን በገሊላ የአራተኛው ክፍለ ገዢ ወንድሙ ምናምን። እሺ ምዕራፍ 4 ከዛ ኢየሱስ መንፈስ ቅዱስ ሞልቶበት ከዮርዳኖስ ተመለሰ ይላል። የቱ ጋ ነው ታሪኩ የሚጀምረው? እዚህ ጋር ማለት ነው። ከዚህ መጽሐፍ እንዳትጠብቅ እሺ፣ ከዚህ መጽሐፍ እንዳትጠብቅ። ይሄ ታሪክ ነው፣ ታሪክ ጸሐፊ ነው። ይሄ ሉቃስ ታሪክ ጸሐፊ ነው። ማቴዎስ ታሪክ ጸሐፊ ነው። እኛ የኢየሱስ ክርስቶስን ትክክለኛውን ወንጌል በእጁ ከመጣ እኛ ተበርዟል እያለ ጨራሽ ጠይቀኛል። ትክክለኛውን ወንጌል ካመጣችሁ ወላሂ እኔ የፈለጋችሁ እንደዚህ እየገለጥኩኝ ያሳያችኋለሁ። ይኸው እዚህ ጋር አህመድ ብሎ የተናገረበት። ይህን ግን ስንል እዚህ ጋር ትንቢቶችን አናመጣም ማለት አይደለም። እሱ ደግሞ ያው እውቀት የዛ እውቀት ያላቸው ሰዎች ሲኖሩ ለእነሱ ደግሞ የምንገልጽላቸው ይሆናል ማለት ነው። ግን ቅድም የተናገረው ነገር ላይ እንትን ልበልና ከዛ ሀሳብ ካለው ይሰጣል። ቅድም ምን ጠቀሰ? ጳውሎስ፣ ጳውሎስ ማለት በአማርኛ ታናሽ ማለት ነው የስሙ ትርጓሜ። እና ይሄ ጳውሎስ የተባለው ሰው ኢየሱስ ክርስቶስ ሕግን የሚሽር ሰው ታናሽ ተብሎ ይጠራል ብሎ ተናግሯል። እና ሕግን ከሻሩ ሰዎች መካከል ነው። እና ሕግን እሱ ወደ አህዛብ እኔ ተልኬያለሁ ሲል እነ ሌሎቹ እነ በርናባስ ደግሞ ወደ አህዛብ ስላልተላኩ በእነሱ ሲቀልድ ምን አላቸው? እኛ ከሰበክነው ወንጌል ውጪ ሌላን ወንጌል የሚሰብክ ሰው ብሎ እሱ ተናገረ። ፈጽሞ እንዳትቀበሉ የሚለው ያንን ለነብዩ ብሎ ማስረጃ ያመጣ ግለሰብ ነው። ይሄንን ብቃትህን አድንቄልሃለሁ። ቀጥል ቃልዬ።
እሺ መልካም አመሰግናለሁ። Okay፣ መልስ በሆነ ያህል መልሱ ተመልሶልኛል። Because መጽሐፉ የለም ተበርዘዋል። Okay ተበርዘዋል እና or ደግሞ ይሄ መጽሐፍ አይደለም ሲጀመር መበረዙን ለማወቅ ራሱ ልቀጥል ብለህ ነበረ።
ይቅርታ። ላውራ አይደለም፣ ላውራ አይደለም። አንዴ ቆይ አንድ ነገር እንትን ልበልና
Okay ቀጥልሽ።
Normally 14 10% ነው ያለኝ። ምናልባት በመሀል ከዘጋ ነው። እሺ ምናልባት ሌላ ጥያቄ ላይ ገብተን በመሀል ከዘጋ እንትን disappoint እንዳትሆን ነው ለወንድማችን ለአንተ ነው። እሺ 10% ነው ያለው። ማብራት የለም እስካለው ድረስ እቀጥላለሁ ኢንሻአላህ። ቀጥል ቃል፣ ይቅርታ ጋር ከታላቅ ይቅርታ ጋር።
ችግር የለውም። ከፈለክ አንተን የሚወክል ሰው ማስገባት ትፈልግ ከሆነ አስገባ። አቡኪ
ኧረ በጣም ብዙ አሉ፣ ከታች ብዙ አሉ። ኢንሻአላህ
ንገረኝ፣ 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 ላስገባልህ፣ ንገረኝ።
ሳላህን አይቼዋለሁ፣ ስሚዝን አይቼዋለሁ፣ ዛህራን አይቼዋለሁ። ከሶስት አንዳቸውን የተመቸህን መርጠህ ማስገባት ትችላለህ።
እሺ ስሚዝን አስገብቼዋለሁ።
በቃ ኢምሩም አለ ኢንሻአላህ እንትን ማለት ይችላል። I think 10% ነው ያለው። እንትን ካለ
ኢምራን ያልከኝ አይደል?
አዎ ኢምራንም አለ። በቃ አዎ ችግር የለውም በቂ ነው።
እሺ።
አዚዙ መቀጠል ይችላል። Normally ችግር የለውም። እሺ ሰላም አለይኩም ወራህመቱላሂ ወበረካቱህ።
ሰላም ወረሕመቱላሂ ወበረካቱ ጀሚዓን ሁላችሁንም ሰላም ብያለሁ። ቀጥል አቡኪ።
ቀጥል። እሺ ከይቅርታ በጣም ይቅርታ ስላቋረጥኩ። ኔትወርክ ይዞታል መሰለኝ። በቃ ሌላ ሰው ካለ ይግባ። ኔትወርክ ይዞታል፣ እንደቀደሙ ሊያስወጣው ነው። ሌላ ሰው ካለ ይግባና እንትን ማለት ይቻላል። ጥያቄ ያለው ሰው ካለ መግባት ይችላል። አሁንም መጠየቅም የሚፈልግ ሰው መግባት ይችላል። ጥያቄም ያለው ሰው መግባት ይችላል።
Okay ልጁ ኔትወርክ ይዞታል መሰለኝ። እስከሚመጣ ድረስ ኢንሻአላህ አንድ ሁለት point ኦች ልጨምር። ያው በደንብ ገልጸኸዋል፣ ግን ሲጀመር ጥያቄው ራሱ ትክክል አይደለም አይደል አቡኪ? አስበው ምሳሌ አንድ ሰው ሙቶ እያለ ሙቶ እያየኸው ያ ሰውዬ ለመሞቱ ግዴታ በህይወት ያለ ሰው አምጣ አይባልም። እኛ ሙስሊሞች የምናምነው መጽሐፉ የለም ነው። የኢየሱስ ወንጌል አሁን እጃችሁ ላይ አለ እንዴ? ቁርአን የሚለው ምንድነው? ወአተይናሁ እንጂ ወንጌልን ሰጠናል። ወንጌል የተሰጠው ለኢየሱስ ነው እንጂ ለማርቆስ አይደለም። እናንተ እጅ ያለው ወንጌል ምንድነው? የማርቆስ ወንጌል፣ የሉቃስ ወንጌል ነው ያለው። እኛ ሙስሊሞች ግን የምንቀበለው ወንጌል የትኛው ወንጌል ነው? የኢየሱስን ወንጌል ነው። ስለዚህ የኢየሱስን ወንጌል አምጡትና መጽሐፉን ከዛ በኋላ እናሳያችኋለን። ግን የላችሁም፣ በርዛችሁት። አንደኛ። ሁለተኛ point ደግሞ አሁን እጃችሁ ላይ ያለው መጽሐፍ ራሱ የተበረዘ፣ ሲቀጥል ደግሞ ታሪክ ጸሐፊያን የጻፉት ጸሐፊ ራሱ ማን አይታወቅም፣ ጸሐፊ አይታወቅም አንዱ ግን የታሪክ መጽሐፍ ነው። ከታሪክ መጽሐፍ እንዴት እናሳያችኋለን? እኛ ሙስሊሞች እኮ በሱ መጽሐፍ አናምንም። ግን የዮሐንስ ወንጌል እንደዚህ ይላል። ምሳሌ በኢየሱስ ወንጌል ይሰብክ በእናንተ መጽሐፍ ራሱ ብትመለከቱ የእግዚአብሔርን ወንጌል እየሰበከ ይዞር ነበር ይላችኋል። ወንጌል ይሰብክ ነበር ኢየሱስ የሚሰብከው ወንጌል ነበረ። ያንን ወንጌል አምጡትና ከዛ ወንጌል እናሳያችኋለን። ቁርአን እየተናገረ ያለው ስለዛ ስለሆነ ማለት ነው። ቀጥል አቡኪ ጀዛኩሙላህ። ለመጨመር ያክል ነው።
ሊሰጥ ነበረ።
እሺ መልካም። እሺ አሁን ኔትወርክ መሰለኝ አስወጥቶኝ ነበረ። ጥያቄ ግልጽና ግልጽ ነው። እኔ ከእንትና ከእንትና ከምናምን አላልኩም። ቁርአኑ እንደሚናገረው አላህ ተናገረ እንደምትሉት መሐመድ እንደተናገረው እንደ ቃሉ መገኘት አለበት። ምንድን ነው ያለው? Literally ላንብብላችሁ ከቻላችሁ ትልቁ ላይ ብታደርጉኝ ደስ ይለኛል። ቪዲዮም ማብራት ካለብኝ አንዴ ላብራና ላሳያችሁ። ቁርአኑን ከፍቼው ማለት ነው። ታሳድጉኛላችሁ፣ ትልቁ ላይ ታደርጉኛላችሁ።
ራሂም።
Okay፣ ይሄ ይታያል። እሺ ታሳድገኛለህ ራሂም?
እሺ ይቅርታ፣ እንዴ ስልክ እያወራሁ ነበር። በጣም ይቅርታ።
Okay።
አይታይም እንዲሆን
ከፍተዋለሁ። በቃ ተው፣ እኔ ከፍትልሃለሁ።
በቃ audience ኡ እንዲያዩ ብዬ ነው። እሺ ሱራ 62 ቁጥር 5 ላይ ምን ይላል? እነዚያም ተውራትንና የተጫኑትን ከዚያም ያልተሸከሟት ያልሰሩባት ሰዎች፣ no, ይሄ አይደለም። Sorry, sorry, sorry፣ አንዴ።
6 ላይ ነው።
ቆይ ላውጣላችሁ። 6 ላይ ነው። አይደለም፣ ቆይ አንዴ ላውጣላችሁ። 65 stuck አረገ።
አውጣለት አንዴ እንትና አቡኪ።
አቡኪ አውጥቶልሃል። በቃ አትቸገር፣ ተወው። እኔ ልቸገር። አቡኪ አውጥቶለታል። አቡኪ ትልቁ ላይ አድርጉት።
ይኸው አውጥቼዋለሁ፣ ችግር የለውም።
ላይ ያለው ነው ቃል ስጋ ሆነ። ቆይ እኔ ልክፈትልህ አንዴ፣ ትልቁ ላይ አድርገኝ ሀቢቢ፣ ትልቁ ላይ አድርገኝ አንተ። ያው ማንበብ ትችላለህ። የመርየም ልጅ ኢሳ፣ ያው ይሄን ጥቅስ ነው የፈለግከው።
አቡኪ እየሰማህ እኮ አይደለም ልጁ።
አይደለም አይደለም። እስኪ ምንድን ነው የሚለው? አንብበልኝ እስኪ።
ነው ራሱ ነው። የመርየም ልጅ ኢሳም የእስራኤል ልጆች ሆይ፣ እኔ ከተውራት በፊት ያለውን የማረጋግጥና ከኔ በኋላ የሚመጣውን መልእክተኛ ስሙም አህመድ በሆነው የማበስር ስሆን ወደ እናንተ የተላኩ የአላህ መልእክተኛ ነኝ ባለ ጊዜ አስታውስ ይላል።
Okay፣ በምን ላይ ነው ስሙ የተጻፈው? ማንበብና መጻፍ የማይችለው አህመድ ተብሎ የተጠቀሰው ምን ላይ ነበረ? ተውራት ላይ አይደለ?
አዎ።
Okay, so ስለዚህ ተውራት ላይ ተውራት የሚባለው መጽሐፍ የኢየሱስ ወንጌል ነው ነው የምትሉት እናንተ አይደለ?
ኧረ አይደለም፣ ቃል ስጋ ሆነ። ተረጋጋ። ቆይ አልተረጋጋም።
እሺ፣ አይ ጥያቄ ነው የጠየኩህ።
አዎ ስላልኩ ዝም ብለህ ትቀጥላለህ እንዴ? ተውራት ማለት የነቢያችን ሙሳ ነው። ወንጌል ማለት ኢንጂል ነው።
I mean ኢንጂል፣ በተውራትና በኢንጂል ስሙ አህመድ ተብሎ ማንበብና መጻፍ የማይችለው በተውራትና ተውራት ማለት
አይልም። ቃልዬ ቃልዬ እንደዚህ አይልም።
Okay፣ 60 ከርመ ከርመ እሺ፣ እኔ ራሴ ያወጣዋለሁ።
አይ ጥቅሱ እንደዚህ አይልም እንዴ።
ምንድን ነው የሚለው ጥቅሱ?
አዎ ያው ከእኔ ከተውራት በፊት የማረጋግጥ ከእኔም በኋላ የሚመጣውን መልእክተኛ ስሙም አህመድ በሆነው የማበስር ሲሆን ወደ እናንተ ተላኩኝ ነው። ተጽፏል ሳይሆን አበስራለሁ ነው።
የት አበሰራ አይደለም። 62 ስንት ነው? አምስት ነው ስድስት ነው የከፈትከው?
ስድስት ላይ ይሄ ጥቅስ ነው።
Whatever it, whatever it ምንም ይሁን እሺ፣ እዛኛው ላይ ምን ማን ተብሎ ስሙ አህመድ ተብሎ እንትን ተጠቅሰዋል አይደለ? Mention አድርጓል፣ እንደሚመጣ ቀድሞ ተናግሯል አይደለ?
አይ እንደዛም አይልም።
አልተናገረም እዛኛው መጽሐፍ ላይ?
እኔ ተናግሬ ያለው ነው የሚለው ዒሳ፣ እሱ ነው የተናገረው። ኢሳ ነው የተናገረው።
ተናጋሪው ማን ነው?
ኢሳ።
ኢሳ እኮ አህመድ የሚባል ነብይ ይመጣል ብሎ።
አዎ።
Okay እሺ፣ አህመድ የሚባል ነብይ ይመጣል ብሎ የተናገረው ምን ላይ ነው?
በአፉ ነው የተናገረው። በቃ ተናገረ፣ አለፈ። ለምሳሌ አሁን እየተናገርኩኝ ነው፣ አለፈ። ተናገርኩኝ፣ አለፈ። በጊዜው አሁን አዎ እንደዛ ነው ቃል እንዴ።
Really? አህመድ ተብሎ ተውራት መጽሐፍ ኢሳ መጽሐፍ የለው መጽሐፉ ላይ እንደዛ ብሎ አልተናገረም። በቃሉ ብቻ ነው ያወራው እያልከኝ ነው?
አዎ የኢሳ ኢንጂል ነው። የኢሳ መጽሐፍ ኢንጂል ነው የሚባለው። አሁን እዚህ ጋር ይኸው ላንብብልህ። የመርየም ልጅ ኢሳም አለ የእስራኤል ልጆች ወይ ከእኔ አለ ከተውራት በፊት ያለውን የማረጋግጥና ከተውራት በፊት ያለውን አረጋግጣለሁ አለ። ከእኔ በኋላ የሚመጣውን መልእክተኛ ስሙም አህመድ በሆነው የማበስር ሲሆን ወደ እናንተ የተላኩ የአላህ መልእክተኛ ነኝ ባለ ጊዜ አስታውስ ነው የሚለው ጥቅስ።
Okay እሺ እኮ የተናገረው ምን ላይ ነው ነው ያልኩ። በአፉ አይደለም በመጽሐፉ ነው ወይስ በአፉ ነው የተናገረው? በአፉ ከተናገረ ዝም ብሎ ነው ያወራው እንጂ ዝም ብሎ ነው ያወራው እንጂ መጽሐፉ ላይ አህመድ ወይ ደግሞ እንደዚህ ይመጣል ብሎ የተናገረበት ነገር የለውም ማለት ነው።
ወንጌል ጸሐፊዎች ዘለውት ሊሆንም ስለሚችል ያው ብዙ የተዘለለ አሁን ኢየሱስ ክርስቶስ ሲታጠብ እንደነበረ ምናምን እንዳልዘገቡት ይሄንም አልዘገቡትም ማለት ነው።
እሺ አሁን ወደዛ አትግባና እኔ ራሴ ልክፈተውና ጥቅሱን ቆይ check ላድርገውና ሰውዬ መጥቶብኝ ቅድም እንትን ስል ወጥቶብኝ ነው። ሱራ 60
ነው ቃልዬ፣ ይሄንን እኮ ነው እንትን ስለሚያደርጓቸው ነው። እናንተ እኮ ብዙ ጊዜ ችግራቸው እኮ ነው፣ አታረጋግጡ።
በኋላ የሚመጣው መልእክተኛ ስሙ አህመድ በሆነ የማበስር ሲሆን ወደ እናንተ ተላኩ። Okay የአላህ መልእክተኛ ነኝ። አህመድ ተብሎ የሚያበስረው በኢንጅል አይደለ እንዴ? ማብሰር ማለት ኢንጅል አይደል? በኢንጅል እኮ ነው የሚያበስረው አይደለ?
ቃልዬ ተዋ በቃ።
ቆይ ቆይ ተረጋጋ፣ ተረጋጋ። አንድ ጊዜ አዳምጠኝ። ቆይ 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 ቆይ
አልተረጋጋሁም። ኧረ ቆይ በቪዲዮ ልገለጥ ነው። ለአንተ ስል በቪዲዮ ልገለጥ ነው ዛሬ። ተረጋጋ። እሺ ይቅርታ።
ቆይ ተገለጥ እንደፈለግ። ቆይ
እሺ ተረጋጋ። እሺ
አንድ ትልቁ ላይ አድርገኝ።
እሺ የእሱ ይሻላል መሰለኝ እኔ እንትን ካለ።
አንድ ትልቁ ላይ አድርገኝ።
አቡበከር ማድረግ ትችላለህ። ይቻላል።
እኔን እኮ ቅድም አንሳው ብዬ አንስተኸዋል።
ኧረ ኧረ
አንተ ጥንብርህን አዞረው ማለት ነው። ይህ ውይይት።
አንድ ጊዜ አተልቀኝ። አንድ ጊዜ
አንስቻለሁ እኮ።
በቃ አሁን አንተን አደርገዋለሁ።
ወይኔ ቃል ማሳደግ አልቻልኩም። አንተ ለምንድን ነው
Okay፣ እሺ ላንብብልህ፣ ችግር የለም።
ማሳደግ አልቻልኩም።
It's okay፣ እሺ ላንብብልህ።
ሶስት አማራጭ ብቻ ነው ይመጣል። እሺ ቃል እኔም ይኸው እዚህ ጋር ከፍተዋል።
ላንብብልህ፣ እሺ ችግር የለም።
የተሳሳተ ነገር ካለ ታርመናለህ።
የመርየም ልጅ ኢሳ የመርየም ልጅ ኢሳ የእስራኤል ልጆች ሆይ፣ እኔ ከተውራት በፊት ያለውን የማረጋግጥና ከእኔ በኋላ እኔ ከተውራት ሲል ተውራት መጽሐፍ ነው አይደለ?
ትክክል።
አይደል? Okay፣ ተውራትን የሚያረጋግጠው ማን ነው?
ኢሳ።
ከኔ በኋላ የሚመጣው መልእክተኛ ስሙ አህመድ በሆነው ብሎ የሚናገረው ምን ላይ ነው?
አይ፣ የሚናገረው አይደለም፣ አበስራለሁ ብስራት እየተናገረ ነው።
እኮ ያበሰረው ምን ላይ ነው? ብስራት የሚያበስረው ማለት ኢንጅል ማለት ነው። ብስራት ማለት
አይደለም።
ምን ማለት ነው? ኢንጅል ማለት ብስራት ማለት
ትርጓሜው ከሆነ፣ አዎ፣ ትርጓሜው ከሆነ ኢንጂል ማለት ብስራት ማለት ነው።
ኢንጅል ትርጓሜው ሳይሆን ትርጓሜው ሳይሆን ኢሳ የተናገረው መጽሐፉ ላይ አይደለ?
አዎ፣ ቀጥታ
ቆይ ቆይ፣ ኢንጅል መጽሐፉ ላይ አይደለ የተናገረው? ቆይ አዳምጠኛ እንዴ። ኢንጅል መጽሐፉ ላይ ነው የተናገረው።
አይደለም ቃልዬ።
ቆይ አንድ ጊዜ፣ ቆይ አንድ ጊዜ፣ አንድ ጊዜ።
አይደለም። Presupposed understanding ነው።
እሺ፣ እኔ ሀሳቤን ላስቀምጥ፣ እኔ ሀሳቤን ላስቀምጥ።
ይቅርታ ቃል።
በቃ እሺ።
ሀሳብን አስቀምጥ በቃ።
እሺ፣ ምን ብሎ ነው ያስቀምጠው? Guys፣ ኢንጅል ብሎ የተናገረው፣ ኢንጅል ብሎ ነው የተናገረው። Or ደግሞ ማለት ነው ብስራት ማለት ኢንጅል ማለት ነው። ምን ላይ ተናገረ ኢሳ? መጽሐፉ ላይ ተናገረ። ማን የሚባል ማንበብና መጻፍ የማይችል አህመድ የሚባል ነቢይ ይመጣል ብሎ ተናገረ። ምን ተናገረ? ትንቢት። ይሄ እኮ ትንቢት ነው። ትንቢቱ የተናገረው ምን ላይ ነው? ብስራቱ ላይ። ብስራቱ ምንድነው? ኢንጅል ላይ። ቅድም አቡኪ ወንድማችን ኢምራንም ምንድን ነው ያሉት? ይሄ እኮ ያምጡትና ይስጡን እንዴ! እኛ እኮ አይደለንም claim ያደረግነው። እኛ ምን አግብቶን ነው የምናመጣው? እናንተ እኮ ናችሁ።
ሌላ ቦታ
አንድ ጊዜ፣ አንድ ጊዜ፣ አንድ ጊዜ፣ ባወራችሁት ላይ ነው የማወራው። አንዴ አንዴ፣ እኛ አይደለንም። እኔ ለምሳሌ አንድ ጊዜ፣ ኧረ በእናታችሁ አየህ እንዳይገባብኝ please please please።
እዚህ ጋር የአሁኑ ላይ ይቅርታ፣ እሺ፣ ቀጥል። ይቅርታ፣ እሺ።
Interrupt እያደረገ ነው።
አንዴ እየተደማመጥንሽ።
በጣም አሪፍ። እሺ፣ እናመሰግናለን። እኔ ለምሳሌ መጥቼ ቁርአን ላይ እንደዚህ እንደዚህ በፊት ተጽፎ ነበረ፣ ስሜ እንደዚህ እንደዚህ የሚመጣ ሰው እንደዚህ claim አደረግኩኝ። Okay፣ ሄዶ ማምጣት ያለብኝ እኔ ራሴ ነኝ እንጂ እዛ የወቀስኳቸው ሰዎች እንዴ እንዲህ ተጻፈውን አምጡ በርዛችኋል ምናምን ብዬ claim ላደርግ አይገባኝም። Okay፣ ግን አንድ ትልቅ ደስ የሚል መልስ ዛሬ መልሰውልኛል ብዬ አስባለሁ። ሙስሊሞች ይሄ record ይኖራል፣ record ያደረጋችሁ ልጆችም ትኖራላችሁ። ይሄ መጽሐፍ ቅዱስ ላይ ያሉት ነገሮች በሙሉ ማለት ነው ኢንጅል አይደሉም የሚል ወይ ደግሞ መጽሐፍ ቅዱስ ውስጥ ያሉት ነገሮች በሙሉ አይቀበሏቸውም፣ ወይ ደግሞ ነገ ተነስተው ደግሞ ደስ ሲላቸው የሆነ ጥቅስ ይስቡና ይሄ ለነቢያችን የተነገረው የሆነ ጥቅስ ይስቡና ኢሳ የላከኝ አባቴ ነው የሚያውቀው ወይ ደግሞ የሆነ ሀሳብ እያነሱ ብቻ እንትን ይላሉ፣ ይሞግታሉ። መጽሐፍ ቅዱሱን ግን ምንድነው literally እንደማይቀበሉት፣ literally እንደማይፈልጉት፣ ይሄ እንዳልሆነ even ራሱ ስሙ የኢሳ ኢንጅል ወይ ደግሞ የኢየሱስ ወንጌል የሚባል መጽሐፍ እንደሆነ confirm አድርገውኛል ቅድም ማለት ነው። So ስለዚህ ይሄኛው ብስራት የሚለው ቃል ደግሞ ኢንጅል አይደለም ካላችሁ እሱን ታስረዱኛላችሁ። ከዚህ የተሻለ መልስ ካላችሁ እስኪ መልሱልኝና ልስማና ደግሞ ሀሳባችሁን እቀጥላለሁ።
እሺ፣ ዛሬ normally record ያደረጋችሁ ሰዎች ካላችሁ በፍጹም እኔ ቃል ስጋ ሆነ እኔ ይመቸኛል እና መቼም እንዳለቁት ይሄን ርክ መቼም ማለት ነው። Mute አርገ፣ mute አርገ፣ ወላሂ መቼም
እኔ ላይ focus ማድረግን ተውና ሀሳቡ ላይ focus አድርግ። ለማንኛውም
ቃል ጨረስክ?
እሺ ቃል
ከጨረስክ እንትን በል። አሁን ደግሞ አዳምጠው።
በቃ ሽምቅቅ ነው ያሉት ከታች ያሉ ክርስቲያኖች እና አንዳንድ ነገር ላሳያችሁ። እኔ አሁን እዚህ ጋር እኛ መጀመሪያ መልሱን ስንመልስለት በቃ ይሄ ነገር ሙሉ right የሆነ መስሎት ነበር። እኔ እንደውም እዚህ ጋር አይገባም ብዬ ነበር እና በ presupposed understanding በሚነገራችሁ ነገር ሙስሊም ጋር ለመሞገት አትምጡ። እዚህ ጋር ብስራት የሚለው በአረብኛው ሙበሽረን ነው፣ ማበሰር በቃ normally በቃል ደረጃ ማበሰር ማለት ነው። ወንጌል አይደለም። ወንጌል ሲሆን ኢንጂል ነው የሚለው። ደነገጠ እኮ ቅድም። እና እንደዚህ አይነት ነገር አላህ ይጠብቀን። ምንድን ነው የሚለውን ነገር ላሳያችሁ። وإذ قال عيسى ابن مريم የመርየም ልጅ ኢሳ ባለ ጊዜ አስታውስ፣ يا بني إسرائيل የእስራኤል ህዝቦች ሆይ አለ፣ إني رسول الله إليكم እኔ ከአላህ የተላኩኝ የአላህ መልእክተኛ ነኝ። ወደ ማን? ወደ እናንተ። إليكم مصدقا لما بين يدي من التوراة ከዚያ በፊት የነበሩ ተውራቶችን የተውራት ህግጋትን ሙሉ ማረጋገጥ ሆኜ። ማረጋገጥ in a sense ምን ማለት ነው? ህጉን ፈጻሚ፣ እዛ ላይ ያሉትን ነገራቶች ደግሞ ትክክለኛ ነገራቶችን በሙሉ የሚያረጋግጥ። ومبشرا برسول፣ مبشرا ማለት ማበሰር ማለት ነው፣ ወንጌል አይደለም። ومبشرا برسول يأتي من بعدي اسمه أحمد ከኔ በኋላ አሕመድ የሚባል ነቢይ ይመጣል። فلما جاءهم بالبينات ከዛ በኋላ ይሄ ነቢይ ደግሞ በተአምር በመጣ ጊዜ ምን አሉ? قالوا هذا سحر مبين ይሄ ሳሒር ነው አሉ ነው። ስለዚህ ታሪኩ ስለዛ ነው የሚያወራው፣ በመጽሐፍ ተጽፏል አይልም።
በመጽሐፋችሁ ግን ቅድም ላይ የተናገረው አንድ ስህተት ነገር አለ። ይሄ መጽሐፍ ወንጌል አይደለም፣ ስሙ የኢየሱስ ወንጌል ነው። እኛ ለኢየሱስ የሰጠው የአላህ ወንጌል፣ አላህ ራሱ የሰጠው ኢየሱስ ክርስቶስ Bible ላይ በደንብ ታነቡታላችሁ። በቃ ይገርማል ታሪክ መሆኑ ማለት ነው። በቅዳሜ ቀን በሰንበት ቀን እንደዚህ እንደዚህ ሲሰብክ ነበር፣ ወንጌልን ሲሰብክ ነበረ፣ ለድሆች ወንጌልን ሲሰብክ ነበረ፣ የአምላክን ወንጌል ሲሰብክ ነበረ። የሰበከውን ነው የምንፈልገው። የሰበከው ላይ ይሄ አለ፣ የሰበከው ላይ ማለት ነው። እና ያ ደግሞ ታሪክ ነው። ያ ታሪክ ደግሞ ሙሉ በሙሉ X አይደለም። አሁንም እንባችሁ ይመጣል እንጂ ከዛ ታሪክ ላይ ደግሞ ለነቢያችን የተነገረን ትንቢትም አሁንም እናመጣለን። ታሪኩ ሙሉ በሙሉ X አይደለም። Revelation ግልጠተ መለኮቱ ቅሪተ መለኮት አለው፣ የቀረ መለኮት አለው። ከዛ ደግሞ ከተውራትም ሊሆን ይችላል ከ entire Bible ከመጽሐፍ ጥቅል በደንብ አድርገን ማምጣት እንችላለን ነው። I think ቃል በዚህ ቢበቃህ ይሻላል።
ቆይ ቆይ ቆይ፣ እንዴ ገና ገና መጨረስ ገና ጀመር ነው እንጂ። Okay attack አረገ። I think ስራ ቦታ ነኝ። Tension ኔም እዚህ ጋርም ሰው መጥቶ ወደዛም ወደዚህ እያልኩ ነበርና እንደዚህ
ተረድቻለሁ። ለዛ ነው እንዳለቁበት ያልኩት።
ቃል አንድ ሰው ላስገባልህ እንዴ?
አንዴ።
አንተን ሊያግዝ የሚችል ሰው ከፈለክ።
ቆይ፣ የሚገባ ክርስቲያን ካለ ይግባ። ግን አንድ ጊዜ ሀሳቤ ልጨርስ ነው።
አይ፣ አንተ የሚያግዝ ምክንያቱም እዚህ ጋር
እሺ።
የሚያግዝ ሰው ከፈለክ ችግር የለም ላስገባልህ እችላለሁ።
መልካም። የላከ ሰው ካለ ይገባል። የላኩ ልጆች ካሉ ይገባሉ። መግባት የሚፈልጉ ካሉ ይጻፉና፣ ግን አሁን ሀሳቤን focus ላድርግና ሀሳቤን ልጨርስ። Okay፣ ምን ይላል መሰላችሁ?
ድምፅህ ቃል
ድምፅ
እሺ፣ አሁን ሳይሰማ ድምጼ አይሰማም?
አሁን ይሰማል።
አልሰማም? መልካም፣ እሺ። ምን ይላል መሰላችሁ? ላንብብላችሁ ቃል በቃል። ማለት በግልጽ ክህደት ማለት ነው። እዚህ ጋር የተናገረው ኢንጂልን አይደለም ብስራት ያለው ስሙ። ታዲያ የተነገረለት ትንቢቱ ኢሳ ተናግሮ ዝም ብሎ ወሬ ነው ያወራው። እንግዲህ ትንቢትን የሚያክል ነገር በአፉ ተናግሮ ተወው፣ በቃ አልተጻፈም፣ ምን አላለም፣ በቃ ቀረ። እሺ፣ አንድ መልስ የሰጡን ይህንን ነው። ግን ወረድ ብላችሁ ቁጥር 7 ደግሞ ስታነቡት ምን ይላል? ከላይ ጀምሮ ከ6 ጀምሮ ላንብብላችሁ ወደታች ሙሉ አውዱም ማለት ነው። የመርያም ልጅ ኢሳ ሆይ፣ የእስራኤል ልጆች ሆይ፣ እኔ ከተውራት በፊት ያለውን የማረጋግጥ ከእኔ በኋላ የሚመጣው መልእክተኛ ስሙ አህመድ በሆነ የማበስር ሲሆን ወደ እናንተ የተላኩ የአላህ መልእክተኛ ነኝ ባለ ጊዜ አስታውሱ። Remember it፣ ይመጣል for the future, so ይህንን አስታውሱት። ይቺ ቃል አልተጻፈችም፣ በወሬ ደረጃ ነው ያወራው ኢሳ፣ ወሬ ነው አውርቶ ሄደ አሉ። ሁል ጊዜ ሙስሊሞች መረጃ ሲያጡ እንደዚህ ነው። Okay፣ እርሱ ወደ ኢስላም የሚጠራ ሲሆን፣ ወደ ምንድን ነው? ወደ ኢስላም የሚጠራ ሲሆን በአላህ ላይ ውሸት ከቀጣፊ ሰውም ይበልጥ በደለኛ ማን ነው? አላህና አላህም በዳዮች ህዝቦች አይመራም። የአላህን ብርሃን በአፎቻቸው ሊያጠፉ ይሻሉ። አላህ ከሃዲዎች ቢጠፉ እንኳን ብርሃን ገላጭ ነው እያለ ይሄ እንግዲህ ሙሉ አውዱ እየተናገረ ያለው ኢሳ ምን ያህል important እንደሆነ፣ መሐመድ የሚባለው ነቢይ ወይ ደግሞ አህመድ የሚባለው ማንበብና መጻፍ የማይችለው ነቢይ ብዙ ህዝቦችን ሊያድን የሚችል ሆኖ ተውራት ላይ ወይ ደግሞ እንትን መጽሐፉ ላይ አልተጻፈም፣ የለም። Okay, so መሐመድ አልነገራቸውም። እነሱ ግን መሐመድ ያልነገራቸውን ነገር ይፈልጉታል። መሐመድ ያልነገራቸውን ያላዘዛቸውን ነገር ይፈልጉታል። መጽሐፉ ላይ የለም፣ ግን ለመሐመድ ትንቢት ተነገረ ብለው ፍለጋ ይሄዳሉ። አይ ሌላ ትንቢት አለ ከተባለ መሐመድ specifically እንደዚህ መጽሐፍ ላይ ተውራት ላይ ሙሳ እንደዚህ ብሎ ተናገረ፣ ልክ እንደዚህ በግልጽ ማለት ነው። እንትና ኢሳያስ እንደዚህ ብሎ ተናገረ። አንድ ጊዜ፣ አንድ ጊዜ ልጨርስ please። ኢሳያስ እንደዚህ ብሎ ተናገረ። ዕንባቆም ላይ ትሄዳላችሁ። ዕንባቆም እኔ ነብይ ነኝ እንደዚህ እንደዚህ ብሎ ተናግሯል፣ እንደምመጣ ትንቢት ተናግሮልኛል ብሎ የተናገረበት አንድ የቁርአን አያ አንድ አንድ ስጡኝና እኔ ዛሬ ሁሉ ሻሃዳ አስይዙኝ። አንድ የቁርአን አያ፣ ከዛ በኋላ ያ ትንቢት ደግሞ የተፈጸመበትን ሄዳችሁ እዛው መጽሐፍ ላይ ትንቢት የጠቀሰበት መጽሐፍ ላይ ማለት ነው አሳዩኝ። እኔ ከዛ በኋላ ሻሃዳ ልታስይዙኝ ትችላላችሁ። Otherwise ግን ዕንባቆም ስለ እኔ እንደዚህ ብሎ ተናግሯል ወይ ኢሳያስ ወይ ሙሳ እንደዚህ ብሎ ተናግሯል መሐመድ ሳይል እናንተ ሄዳችሁ ደስ ያላችሁን የሚመሳሰልላችሁን ቁርአን የሚመስል ነገር እያመጣችሁ ይሄ ለነብያችን ነው ብትሉ፣ ሲጀመር እሱ ነብይ መሆኑን አላህና መሐመድ ጽፈው ካልነገሯችሁ በምን አወቃችሁ? በምን አውቃችሁ ነው ነብይነታቸውን የተቀበላችሁት? So ስለዚህ መሐመድ የተናገረበት አንዲት ቦታ ቁርአን ውስጥ ትንቢት ካለው ስጡኝ። ለምንድን ነው ይሄንን የማነሳው? አስተምህሮቱ የሚያነሷቸው ጥቅሶች በጠቅላላ fake ስለሆኑ፣ ትክክለኛ ስለሆኑ። ለምሳሌ እነሱ እኔ አልፈርድም፣ በሰማይ ያለው አባቴ ነው የሚፈርደው። አባቴ literally አባቴ ነው እያለ ማለት ነው። Okay፣ አምላኬ የሚለው አብን ነው እያሉ ማለት ነው። መሐመድ ደግሞ ይመጣና by any means ነው የምላችሁ፣ by any means በአስገኝነቱ የሚባል በጸጋም በባህሪም አላህን አባቴ ማለት አይቻልም። So ኢሳ አባቴ እያለ የሚያመጧቸውም ጥቅሶች ማለት ነው። መጽሐፍ ቅዱስ ውስጥ መጥቶ ኢየሱስ አምላክ አይደለም ለማለት የሚያመጧቸው ጥቅሶች ኢሳ አባቱ ነው አምላኩ እያሉን፣ እዚህ ጋር ደግሞ መሐመድ ደግሞ አላህ አባት አይባልም። ሁለቱ contradict የሚያደርጉ ነገሮች ናቸው ሁለቱም። So ስለዚህ ጥቅስ ካለ ጥቅስ ስጡን፣ ካስተምህሮቱም ከምኑም ጋር በተአምር ስለማይግባባ ማለት ነው። ስለዚህ መጽሐፍ ቅዱሱን አንዴ ይቀበሉታል፣ ሲፈልጉ ሲፈልጉ ደግሞ ሌላ ነው ይሉናል። እና ይሄ በጣም ሰዎችን confused እያደረገ ያለ ጉዳይ ስለሆነ ይህንን please በተቻላችሁ አቅም በቅንነት በቀጥተኛ መንገድ አብራሩልኝ። ጥያቄ አንድና አንድ ነው። ጥቅስ ካለ መሐመድ እንደዚህ እንደዚህ ይመጣል ተብሎ ትንቢት የተነገረለት በቁርአን ጥቅስ፣ ከዛ ደግሞ እዛ ቦታ ላይ specifically ስም ጠቅሶ ዕንባቆምም ከሆነ ዕንባቆም ላይ፣ ኢሳያስ ላይ ከሆነ ኢሳያስ ላይ፣ ዮሐንስ ላይ ከሆነ ዮሐንስ ላይ እንደዚህ ላይ ተናግሮልኛል የሚልበትን አንድ ጥቅስ ስጡን። ከዛ ሁለቱን አገናኙልን። Thank you፣ አመሰግናለሁ። ካስረዘምኩ ይቅርታ።
እሺ፣ እና አስተያየት ወስጃለሁ ሙሉ ያወራኸውን ነገር። እሺ፣ 4% ነው ያለው። እንቀጥልኛ ደግሞ ማለት ነው። እሺ፣ አሁን ያው ምንድን ነው ሱረቱ ሰፍ ላይ የመጣው ነገር ላይ ያው ምንም ሀሳብ መስጠት አልቻለም። ያው የተጻፈ የሚል ነገር የለም። ከዛ በኋላ even የሚያወራው አሁን አንተ ልክ አዋቂ መስለህ ለመታየት ይመስለኛልና ሰባትንም እንየው ስምንትንም እንየው ብለህ ነበረና ሰባትም ስምንት ደግሞ የሚያወራው በቃ ልክ ስለ አላህ ነው። በቃ የነቢዩ ታሪክ እዛ አልቋል። ስድስት ላይ። እሺ ቃልዬ ይህን ነገር በደንብ ትኩረት አድርግ። ቁርአን ላይ ስጠቅስ normally Bible ላይም ቁርአን ላይም ከሁለት ባዶ መሆን ጥሩ አይደለም። የሆነ ነገር ከሆነ የሆነ point ላይ የሆነ ነገር ያስፈልግሃል፣ ቢያንስ Bible ኡ ላይ ወይ ቁርአኑ ላይ። ስለዚህ ሁለቱም ጋር ትክክል አይደለም። እሺ፣ ሌላው ጥያቄው ምንድን ነው? እምባቆም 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 ብሎ ቁርአን ላይ ተናግሮ ነቢያችን ሰለም እምባቆም ስለ እኔ እንደዚህ ብሎ ተናግሯል ብሎ Bible ላይ እምባቆም የተናገረውን ነገር ስጡኝ፣ ወይ ደግሞ አብዲዮ እንደዚህ ብሏል ብሎ ተናግሮ አብዲዮ ስለሱ የተናገረበትን ቦታ ስጡኝ ብሏል። That much important ብዬ ነው ብዬ ስለማላስበው እኔ ቃልዬ ይህን ጥያቄ ዝም ብዬ ነው ማልፈው። ልክ እንዳልኩ እንደ አስተያየት ወስደውና
ጥያቄው እኮ እሱ ነው እኮ፣ ማለት ለመሐመድ ትንቢት ተነግሯል ብላችሁ ታምኑ የለ መጽሐፍ ቅዱስ ውስጥ አለ ስለምትሉ ከዚህ ከቁርአን ላይ ዕንባቆም ምናምን መሆን የለበትም።
የተነገረ ትንቢት
ዕንባቆም ምናምን መሆን የለበትም። ዕንባቆም ምናምን መሆን የለበትም።
ስለዚህ ቆይ ቆይ ስለ ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም የተነገረ ትንቢት፣ ስለ ነቢያችን ሰለም የተነገረ ትንቢት እሰጥሃለሁ።
የተናገረው ሰው ቁርአን ላይ የተነገረና ከዛ እዛኛው መጽሐፍ ላይ ያለ ማለት ነው።
ቁርአን ላይ በተውራት ስለ ነቢያችን ሰለም ኢንጂል ስለ ነቢያችን ሰለም ትንቢት እንደተነገረ ይናገራል።
ማን ነው ተውራት? ተውራት ስትል የትኛውን ነው ተውራት እያልከኝ ያለው? የትኛው ተውራት ላይ?
አላህ ሱብሓነሁ ወተዓላ ለነቢያችን ሙሳ ዓለይሂ ሰላም ጽፎ የሰጣቸው ተውራት።
ሙሴ ሙሳ ማለት ሙሴን ነው እያልከኝ ያለው?
አንተ ደግሞ የእውቀት ችግር አለ። በዕብራይስጥኛ በዕብራይስጥ የሙሳ ስም ማን ነው?
አይ፣ ለምን እንደዛ እንዳልኩ ታውቃለህ? ሙሴ አምስት መጽሐፍ ነው የጻፈው። ሙሴ አምስት መጽሐፍ። አንተ እኮ አሁን attack የምታደርገው እንደ አዋቂ ለመሆን ጥያቄ ሲከብዳችሁ Personal attack እንደምታደርገው የታወቀ ስለሆነ እኔ እሱ ላይ focus አላደርግም።
አልጻፈም። ሙሴ አልጻፈም። ሙሴ አልጻፈም። No personal attack። ኧረ ቃልዬ እባክህ እንዴ እኔ እንደ እንቁላል እየተንከባከብኩ ነው።
ሙሴ ጻፈም አልጻፈም፣ እሺ አይደለም። ከቅድም ጀምረህ እኔ ላይ እንትን አድርገህ ወደዚህ ምናምን ምናምን።
እንደ እንቁላል ነው የምከባከብህ።
እሺ ይመች ይመች እና ወደ point ኡ አሁንም focus እናድርግና brother ይቻም ይቻም ችግር የለውም።
እንደ እንቁላል እየተንከባከብኩ ነው። ሙሴ ሙሴ አምስት መጽሐፍ አልጻፈም ሲጀመር።
አሁን Topic ኣችን እናንተ አንተ አልጻፍም ብለህ ማመን መብት ነው።
ቃልዬ ምን ሆነ ነው?
እኛ ሙሴ እንደጻፈው ብለን እናምናለን። እሱ አይደለም topic ኣችን። ነገር ግን ቆይ ልንገርህ ቆይ ልንገርህ ቆይ ልንገርህ፣ ሙሴ ማለት ነው አይደለም ሙሴ የሚጻፈው ማንም የሚጻፈው እኛ የሙሴ መጽሐፍ ብለን ከያዝነው ውስጥ ማለት ነው ከአምስቱ መጽሐፍት ውስጥ ከአምስቱ መጽሐፍ ውስጥ ነው የምትሰጠኝ ወይስ አምስቱን መጽሐፍ ተውራት ነው ብለህ ትቀበላለህ?
አልጻፈም እንዴ? ያለ ማስረጃ ዝም ብሎ ማመን አለ እንዴ?
የትኛውን ነው ከአምስቱ? ኦሪት ዘዳግምን ነው? ኦሪት ዘኍልቍን ነው?
ቅሪት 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 ሁሉም ቅሪት አላቸው ብዬ አስባለሁ።
ኦሪት የትኛውን ነው የምትጠቀመው?
ቅሪተ መለኮት።
የትኛው በምን አወክ ቅሪት እንዳላቸው?
ከቁርአን ጋር በማመሳከር ቅሪት እንዳላቸው አውቃለሁ።
ብሎሃል? እንደዛ ቁርአን አዞሃል?
አዎ።
ምን ብሎ አዘዘ?
ሱረቱል ማኢዳ ላይ አላህ ሱብሓነሁ ወተዓላ አዎ ሱረቱል ማኢዳ ላይ ቁርአን
አይ ተውራት ሲል ማለት ነው። ተውራት ነው። ተውራት ቆይ ልንገርህ፣ ተውራት አንድ መጽሐፍ ነው አምስት መጽሐፍ?
አዎ ሱረቱል ማኢዳ ላይ አንድ መጽሐፍ ነው።
አንድ መጽሐፍ ነው። እኛ ጋር ደግሞ ማለት ነው ሙሴ የጻፈው አምስት መጽሐፍ ነው። ከአምስቱ የትኛው ነው አንዱ?
አልጻፈም። አሁንም አትድከመው፣ አትድገመው። ይሄን ለዛ ወይ ማስረጃ መስጠት ይኖርብሃል።
አንተ አትመን አልኩህ እኮ። አንተ አትመን። አንተ እኮ አለማመን መብት ነው።
ሙሴ አልጻፈም ማለት No አለማመን አይደለም።
እኔም እኮ ቁርአንን እኮ ማለት ነው ቁርአንን እኮ ማለት ነው መሐመድ ወረደለት ብዬ አላምንም።
አንተ ካመንክ ስለማመን ማስረጃ ማምጣት አለብህ።
Topic የሱ አይደለም። እኔ ማምነው brother፣ እኔ የማምንበት መጽሐፍ ነው።
ቃል ስጋ ሆነ።
ባለቤቱ እኔ ነኝ። የኔን መጽሐፍ መጥተህ አንተ የኔን ቤት ቆይ ልንገርህ፣ የኔን ንብረት መጥተህ ማለት ነው የኔን ንብረት መጥተህ አንተ አይደለም ልትለኝ አትችልም።
ኧረ ባለቤቱ አይደለም ሲጀመር። እንዴት አውቀው ነው ባለቤቱ?
እሱ መብትህ ነው ማለት ትችላለህ።
እሺ ማስረጃ ስጠኝ። እሺ እኔ እኮ ቅድም አልጠየቅም ስላልክ ነው እኮ እየተውኩ ያለሁት።
Brother Brother አንድ ጊዜ አንድ ጊዜ አዳምጠኝና አንድ ጊዜ አዳምጠኝና topic ኡን ወይ ደግሞ መልስ የለኝም በል።
ማስረጃ አምጣ ብለህ አታመጣም።
እኔ የጠየቅኩት ጥያቄ ምንድን ነው? እኛ ጋር ሙሴ ጻፈ ብለን እምናምነው ይሰመርበት።
እድል ስጠው ለእሱም አንድ
For the sake of argument እንድንግባባ አንድ ጊዜ ይምራል እንድንግባባ ይሰመርበትና አንድ ጊዜ
አዎ normally አሁን 3% ላይ ነው ያለሁት። መቀጠል ትችላላችሁ ኢምራን። እሺ ይሄን ጨርሰን ሀሳብህን ጠቅልል።
እሺ አንድ ጊዜ ላስቀምጥና በአንተው ሀሳብ የሚቀጥል ከሆነ እሱ ሀሳቤን ልጨርስ።
ሀሳቡ የሚናገርና እኔ እቀጥላለሁ። ቀጥል፣ ጨርስ ሀሳብ።
እኔ እያልኳችሁ ያለሁት confirm አድርጉልን። አምስቱንም መጽሐፍ ትቀበላላችሁ። ከተቀበላችሁም ደግሞ ማለት ነው specifically ሊነግራችሁ ይገባል። ምን ብሎ እዚህ ጋር አሁን ኢንጅል ላይ ስሜ ተጠቅሷል። አሁን ኢንጅል ላይ ስሜ ተጠቅሷል የሚለው ዛሬ ውሃ በልቶታል። በነገራችን ላይ ቁርአኑ ብስራት የሚለው አይ ወንጌልን ሳይሆንም ኢሳ በአፉ ነው አውርቶ ይቶ ብለዋል። Okay እሱ አንድ ነጥብ ነው። Okay እሱን ተቀብለናል። ስለዚህ ኢንጅል የሚባል መጽሐፍ የለም አናቅም። የኢየሱስ ወንጌል የሚባል መጽሐፍ እንግዲህ እኛ እንትና የምናውቀው ታሪክ የለም። አምጥታችሁ ታሳዩናና ከዛ ላይ እናወጣለን። የዚህኛውን ግን ተውራት የምትሉት አምስቱንም መጽሐፍ ከሆነ okay ከአምስቱ መጽሐፍ ኦሪት ዘኍልቍ ላይ እንደዚህ ተብሎ ተጠቅሷል፣ ኦሪት ዘዳግም ላይ እንደዚህ ተብሎ ተጠቅሷል። ከነዛ ውስጥ አውጥታችሁ ስጡን። Otherwise ግን የምትፈልጉትን እየሄዳችሁ የምትሰፉ ከሆነ እሱ ትክክል አይመጣም። ግን ለማንኛውም ለምትሰጡኝ ነገር ከቁርአኑ ጋር መጥቶ match ማድረግ አለበት። Match ማድረግ አለበት in a sense ልክ እዚህ ጋር አሁን ምንድን ነው ያለው 61:5 ላይ ያስቀመጠው የመርየም ልጅ ኢሳ ብሎ specifically ቃሉን አስቀምጦታል። ማንበብና መጻፍ የማይችል ስሙ አህመድ የሆነ በኢንጅል ብስራት የሚለው ኢንጅልን ነው። በኢንጅል ተጽፌያለሁ አለ። ልክ እንደዛ ሁሉ በተውራት ተውራት ሲባል ኦሪት ዘዳግምን ነው ያለው። ኦሪት ዘዳግምን መተህ እኔ ኦሪት ዘዳግም ነው ብዬ የማምነውን መጽሐፍ ይሄ ነው ብትለኝ ልቀበል አልችልም። እዛ ላይ focus አድርጉና መልሱልኝ። በጣም አጭርና ግልጽ ጥያቄ ነው።
አይ mute አድርገው፣ ትክክል ነው። Moderator ኦች ካላችሁ አተልቁኝ። ራሂም አለ፣ ራሂም አለ። እሺ አንዴ እንጠብቀውና ኢንሻአላህ አተልቀኝ ወንድሜ ካለ ትልቁ ላይ አድርገኝ፣ ንካኝና ትልቁ ላይ አድርገኝ። እኔ screen ማሳየት ስለፈለግኩ ነው።